ምን ያደርጋል የማርያም ስዕል በተባለው ላይ ይሄ እባቡ ምንድነው ግንኙነት?
እኮ እዛው ስለሚገኙ ስዕሉ ላይ ይወጣሉ፣ ሁሉ ቦታ ይወጣሉ።
ይሄ ስዕል ይሄ ስዕል የሚቀመጠው ገዳም ውስጥ ነው ወይስ ዝም ብሎ የተገኘ ቦታ ላይ የሚቀመጠው?
ለምን እዚህ ጋር ወጣ? ገዳም አይደለም ኤርሚ፣ ገዳም አይደለም። ይሄ ቤተክርስቲያን የድንግል ማርያም ቤተክርስቲያን ነው። እዚህ ቤተክርስቲያን ላይ ይወጣሉ።
እዚህ ቤተክርስቲያን ውስጥ፣ okay፣ እዚህ ቤተክርስቲያን ውስጥ እባቦች፣ አዎ፣ ቤተክርስቲያን ውስጥ ነው እባቦቹ የሚመጡት።
አዎ፣ ቤተክርስቲያን ውስጥ ነው። እንትን ከደውሉ ይነሱና እዛ ከዛ ይወጡና ቤተክርስቲያን ውስጥ ይዞራሉ። እንግዲህ ስዕሉ ላይ ይወጣሉ፣ ሰዎች ላይ ይወጣሉ፣ በየቦታው እንትን ይንቀሳቀሳሉ።
Începând din primele zile ale lunii august, șerpi de diferite mărimi, dar niciodată mai lungi de un metru,
አሁን መጠየቅ ያለባችሁ ከእባቡ ጋር ምንም ግንኙነት ከሌለው መንፈሳዊ በረከትን ወይ ፈውስን እንቀበላለን ብለው ከካህኑ እስከ ምዕመኑ ድረስ እንደዚህ እያጎነበሱ ጀርባቸውን ሁሉ ጎንበስ አድርገው አንገታቸውን ደፍተው እሱ በላያቸው ላይ እንዲጨፍርባቸው መፍቀዳቸው ዝም ብሎ አይደለም። ከፈውስ ጋር የተገናኘ ነገር ከታምር ታምር ብቻ ተብሎ የሚባል አይደለም። ከፈውስ ጋርና ከአምልኮ ጋር የተገናኘ ታምር አለ። ምንድን ነው ግንኙነት አለው። ይሄ የማርያም ፎቶ ነው። የማርያም ተብሎ የሚባለው ማለት ነው። አናቷ ላይ እባብ ይጋልብባታል፣ እርግብግቢቷ ላይ ማለት ነው።
ኧረ ከዚህ ደግሞ የኢትዮጵያ አይሻልም ኤርሚ?
ምን ይሻላል? ቆይ ነው ያለው። እነ ስፒሮስ የግሪክ ኦርቶዶክስ የምታወጣው የምትሸከመው ታቦት ተብሎ የሚባለው አንዱ ይሄ ነው። ይኸውልህ የጨሌ ማዕት። ምንድን ነው አሁን ይሄ ወንድሞች እናቶች፣ officially ግሪክ የምታደርገው ይሄን ነው። ይሄን ተሸክማ ነው የምታወጣው። ይሄን ነው የሚስሙት፣ ይሄን ነው የሚሳለሙት። ስፒሮስ ይህንን እባብ አንተ ለጌታ የጨከንክ ከሆንክ ይህን እባብ ግደለው። ዘሮችህ ይኸው ይህን እያመለኩ ነው። እምነትህ ይህን እያመለከ ነው። ጳውሎስ ነው እባብን ከሐዋርያት ተቀብሎ ማለት የሐዋርያው ቅብብሎሽ እናንተ ከጳውሎስ ነው። ጳውሎስ ነው እባቡን የሰጠው።
እንትኑን አይተዋል ቅዱሴ? አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል። ገበታውን የዘንዶውን መጠጫ።
ምኑን?
እዛ ላይ በዛ በኩል የለም።
ቆይ ቆይ ቆይ
ከዋሻ
እና
ምን እንደሚል እዩ። ገዳም ድረስ ሄዶ ያየው ነው የሚናገረው ይሄኛው ኦርቶዶክሳዊ። ይሄ ሰው ጭንቅላት ነው አንስቶ የሳመው። ይሄኛው ደግሞ ዘንዶውን እርጎ እያደረጉ ይቀልቡልሃል። በኦርቶዶክስ ማለት ነው። በኢትዮጵያ በግሪክ እባቡን አይታችሁታል።
Începând din primele zile ale lunii august, șerpi de diferite mărimi, dar niciodată mai lungi de un metru, apar printre stâncile din apropierea
በኋላ ላይ ቃልህን እንድታጥፍ ስለማልፈልግ ነው።
አላጥፍም።
ቃልህን አታጥፍም። ስለዚህ ያልኩት ነገር ትክክል ነው።
ጨረስክ አይደለ?
Alright፣ ቀጥል።
ኧረ ላውራበት። ጨረስክ አይደለ? አዎ። የኢትዮጵያ ኦርቶዶክስ ታቦት አላት፣ ስለዚህ ተሳስታለች አልክ። የግሪክ ኦርቶዶክስ ታቦት የላትም። ለምን የግሪክ ኦርቶዶክስ አትሆንም?
ርዕሱ ሌላ ነው። የማልሆንበት ብዙ ምክንያት አለኝ። ርዕሱ ሌላ ነው። እሱ
አያችሁ፣ ታቦቱ አይደለም ለኢትዮጵያ ያላቸው ጥላቻ ነው እንጂ ማንም አባት አላስተማረም አለ።
ወደ ታቦት ተመለስ። ብዙ ነው። ታቦት አይደለም ልዩነታችን።
ኧረ ልጨርስበት። ማንም አባት አላስተማረም አለ። ቅዱስ አትናቴዎስ
Brother።
ኧረ ገባ።
እሺ አሳየን። እሺ።
አዎ። ቅድም ምን ብዬ ነበረ? መሰዊያ አለን ኢትዮጵያ።
መሰዊያ አልጠየኩም።
መሰዊያውን ታቦት ኧረ ልጨርስ ልጨርስ ልጨርስ።
መሰዊያ አልጠየኩም brother። ታቦት፣ ታቦት።
ታገስ።
ታቦት።
ታገስ ታገስ። ምን ብዬ ነበረ? ኢትዮጵያ ውስጥ መሰዊያውን ታቦት ይሉታል። እኛ ደግሞ መሰዊያ እንለዋለን። Altar ብዙ ወደ 10 ስም አለው በአባቶች እንኳን ስንሄድ። ስለዚህ ስሙ ላይ አይደለም አገልግሎቱ ላይ ነው። አገልግሎቱ ላይ ዳኒ የተለየ ክህነት መጽሐፍ ቅዱስ ላይ አሳያለሁ።
ይሄንን ማን የሰጠ?
መጽሐፍ ቅዱስ ላይ አሳያለሁ።
ማን ነው?
መጽሐፍ ቅዱስ ላይ
የትኛው አባት ነው አሁን የሰጠህ ይሄን ታቦት?
ቅዱስ አትናቴዎስ አላልኩ?
ቅዱስ አትናቴዎስ የሰጠው ይሄንን ታቦት ነው።
አዎ።
የግሪክ ኦርቶዶክስ አሁን እንትን የምትለውን ማለት ነው። እሱ ነው የሰጠው።
መሰዊያውን ነው የምትለው? መሰዊያውን
እሱን ነው ወይ የሰጠው? አዎ፣ አትናቴዎስ የሰጠው እሱን ነው።
መሰዊያውን አዎ፣ ወደ መሰዊያ ስንመጣ አዎ።
ጠረጴዛውን ነው የሰጠው።
ዝም ይላሉ።
ድገመው ነው ያልኩህ።
ጥልቅ ጥልቅ ትሉና በኋላ እኛ በንዴት ስናወራ ይኸው ይኸው ይሄ ትክክል አይደለም።
ይቅርታ ብዬ ነው by the way የጀመርኩት። ይቅርታ ያልከውን ድገመው።
ይቅርታ ምንም አይሰራም።
እኛ ጋር ታቦት የለም
ይቅርታ ምንም አይሰራም። ትላልቆች ሲያወሩ መጨረስ በቃ። እስቲ mute አድርግና ታገስ። ልክ እኔን እንደምትቆጣ
መጨረሻ ላይ ግን አሁን ያልካትን ንግግር
እኔን እንደምትቆጣ ራስንም ቆንጠጥ አድርገውና mute አድርገውና ተቀመጥ። አመሰግናለሁ። ኤርሚ፣ ቅዱስ አትናቴዎስ ሁለት ታቦት ይዞ መጣ ብለህ ነበረ። ለአባ ሰላም ሁለት ታቦት ሰጠ ብለህ በማስረጃ አውጥተህ ነበረ እና የሚካኤልና የድንግል ማርያምን ታቦት በብሉይ ኪዳን የድንግል ማርያም ታቦትና የሚካኤል ታቦት የሚባል ነበረ።
ይህንን መረጃ ያገኘሁትኝ የአለቃ mute አድርገው የአለቃ ደስታ ተክለወልድ መዝገበ ቃላት ላይ ነው። መዝገበ ቃላቱ እጄ ላይ አለ። ይሄን ክፍል ስናገር አንተ እሷን ክፍል ብቻ ነው ያነሳት። እኔ ክፍሉ መልሼ መስበክ መልሼ መናገር እችላለሁ። ደግሞ መረጃውም እጄ ላይ አለኝ። ምንድን ነው ያልኩትኝ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብረ ነገሥት ብሎ በሚለው መጽሐፍት ላይ በመጀመሪያ አሁን በአክሱም የተቀመጠው የእግዚአብሔር የቃል ኪዳኑ ታቦት ተብሎ የመጣው በማን ዘመን ነው መጣ ብለው የሚሉት ነው ብሎ የሚለው እዛ ክፍል ላይ በንጉሱ በሰለሞን ዘመነ መንግስት ማለት ነው። ስለዚህ የመጀመሪያው ታቦት ወደ ኢትዮጵያ መጥቶ አሁን በአክሱም ተቀመጠ የተባለው በማን ዘመን ነው? በሰለሞን ዘመነ መንግስት። ሰለሞን 970 ላይ የነበረ ቅድመ ልደተ ክርስቶስ ነው። የዛሬ 3000 ዓመት ማለት ነው። ይሄን ክፍል በሚናገርበት ታቦት ብሎ በሚለው በአለቃ ደስታ ተክለወልድ መዝገበ ቃላት ላይ ታቦት ብሎ በሚለው ክፍል ላይ ታቦት ብለው ካሉ በኋላ አለቃ ምን ብለው ይላሉ? በመጀመሪያ ነው ብለው የሚሉት እሳቸው። በመጀመሪያ ከግብፅ መጥተው ከቅዱስ አትናቴዎስ ተቀብሎ በአክሱም የተቀመጠው ታቦተ ሚካኤልና ታቦተ ማርያም ነው ይላል። እኚህ ሰውዬ የምን ሰው ናቸው? የኢትዮጵያ ኦርቶዶክስ ቤተክርስቲያን አንቱ የተባሉ የተመሰገኑ የቤተ ክህነት ሰው ናቸው። ቅኔ አዋቂ፣ ግዕዝ አዋቂ የተባሉ ሰው ናቸው። የአማርኛ መዝገበ ቃላትን እንግዲህ የሰሩ በጣም ታላቅ ሰው ናቸው። ምንም ሊናቅ የማይችል ስራ ነው የሰሩት። እኛ አባት በመጀመሪያ ከፈለግኩ መዝገበ ቃላቱን ማምጣት ይችላሉ ስላለኝ ማለት ነው። በመጀመሪያ ከግብፅ ከቅዱስ አትናቴዎስ ተቀብሎ መጥቶ በአክሱም የተቀመጠው ታቦተ ሚካኤልና ታቦተ ማርያም ይላል። እና ምን ነካብሄን ብለህ ካልከኝ እኔ በወቅቱ ስናገር የተናገርኩትኝ በክብረ ነገስት መጽሐፍት ላይ በሰለሞን ዘመነ መንግስት የሳባ ልጅ ቀዳማዊ ሚኒሊክ ወይ ደግሞ በይነልህም በተባለው በኩል ከእስራኤል ወደ ኢትዮጵያ መጥቶ በአክሱም የተቀመጠው ታቦተ ጽዮን ነው ይላል። ታቦተ ጽዮን ነው ይላል። በአለቃ ደስታ ተክለወልድ ደግሞ የለም፣ ታቦተ ጽዮን ሳይሆን ታቦተ ሚካኤልና ታቦተ ማርያም የተባለ በአትናቴዎስ ዘመን ማለት እንግዲህ በሰለሞንና በአትናቴዎስ ዘመን ርቀት ላይ ያለውን በጣም ማየት እንችላለን። አትናቴዎስ መቼ እንደነበረ ይታወቃል። ሰለሞን መቼ እንደነበረ ይታወቃል። ስለዚህ ከግብፅ ነው ታቦቱ በመጀመሪያ መጥቶ አክሱም የተቀመጠው ይላል። ሊቃውንት የተባሉ ሰው ናቸው። አንቱ የተባሉ ሰው ናቸው። እሳቸው የቤተ ክህነት ሰው ናቸው። ያውቃሉ ታሪክን። በመጀመሪያ መጥቶ በአክሱም የተቀመጠው ታቦተ ሚካኤልና ታቦተ ማርያም የሚባል ነው። ምንጩ የተገኘው ከየት ነው የመጣው ነው ብሎ የሚሉት ከግብፅ። ኦርቶዶክስ ደግሞ ከክብረ ነገስት ላይ ደግሞ ከእስራኤል። ስለዚህ በአክሱም የተቀመጠው ስንት ታቦት ነው? ሁለት ወይ ሶስት? እሱ ነው እየተናገርኩ ያለሁት ስፒር። Okay።
አዎ፣ እንግዲህ እኛ ስናነብ ያው መጽሐፍ ቅዱስን አንብባል፣ ብሉይ ኪዳንን አንብባል። ከቅዱስ አትናቴዎስ ሁለት ታቦት መጣ ሲባል በብሉይ ኪዳን ሁለት ታቦት እንደሌለ ታውቃለህ።
ከየት አምጥተው ጻፉ አለቃ? ከየት አምጥተው
ስለሌላ ነገር ልጨርስ።
አዎ፣ ጨርስ። ግን ከየት አምጥተው
ስለሌላ ነገር ስለሌላ ነገር እኮ ስለሌላ ነገር እንደሚያወራ ግልጽ ነው።
በደንብ
ስለ ጽዮን አላለም። ስም ጠርቶ የማርያምና የሚካኤል ታቦት ብሎ ለአባም ሰላም ሰጥቶ ነው የላከው።
በመጀመሪያ ማለት ምን ማለት ነው?
እኮ በመጀመሪያ ለአገልግሎት፣ ስለ አገልግሎት ታቦት ነው ይሄ የሚናገረው፣ ስለ አዲስ ኪዳን ታቦት እንጂ ስለ ብሉይ ኪዳን አይደለም። በብሉይ ኪዳን አንደኛ ልጨርስ።
በመጀመሪያ አጨርስም እኮ አልተባልኩም። በመጀመሪያ ማለታቸው ምን ማለት ነው?
እኮ እዛው ላይም ስለ ጽዮን ታቦት አለ እኮ እሳቸው የሚሉት። ይሄንን ተስፋዬ ጋቢሶ መልሶልክ ነበር በማስረጃ። ሁለቱንም ስለ ጽዮን ታቦትም ይናገራሉ፣ ስለ ሁለቱ ታቦት ይናገራሉ። አባ ሰላም ግብፅ ይሄ ለምንድን ነው የሄደው? ቅዱስ ዮሐንስ ቅዱስ አትናቴዎስ ጋር ክህነትን ሊቀበል ልክ ሲሾሙት ክህነት አገልግሎት ወደ ኢትዮጵያ ሲገባ የሚገለገልበትን መስዋዕትን ታቦትን ሰጣቸው። ሁለት የመጀመሪያዎቹ ታቦት እነሱ ነበረ። አገልግሎት የጀመረው በአራተኛ ክፍለ ዘመን ነው። ክህነት አልነበረም ከዛ በፊት።
ክህነት ሾሙ። ከዛ ስርዓቱም ደግሞ በታቦት ላይ ስለሆነ ሁለቱን ታቦት ሰጣቸው ነው ሀሳቡ። ግልጽ ነው። አንተም ተረድተዋል። ከመምህር ጋር አውርተህ ነበረ ባለፈው ተስማምታችሁ ነበረ ስለ ብሉይ ኪዳን እንደማያወራ ይሄ ክፍል።
የትኛው?
ስለዚህ ዛሬ ስለ ታቦት ስናወራ
የትኛው ስፒሮስ? የትኛው? አልሰማሁም። ድገምልኝ።
እሺ ቆይ አንዴ
አትቸኩል፣ ሳትቸኩል።
ቪዲዮ ልክፈትልክ። ባለፈው አንተ ሜሎስና መምህር ስታወሩ እዚህ ላይ ተስማምታችሁ ነበረ። ከቅዱስ አትናቴዎስ የተሰጠው የብሉይ ኪዳን ታቦት እንዳልሆነ ተስማምታችሁ ነበር አይደል?
የቱ ጋር ማን ነው? ከመጋቤ ብሉይ አይመራ አሸብር ጋር የተነጋገረው?
አዎ።
Okay፣ ምንድን ነበር ብሎ ያለው እሱ?
እሳቸው እነዚህ ሁለቱ ታቦት የብሉይ ኪዳን ታቦት እንዳልሆነ የአዲስ ኪዳን ታቦት እንደሆነ ግልጽ አድርጋችሁ ተስማምታችሁ ነበረ። አያገባኝም ብለህ ነው የዘጋኸው። ስለዚህ ቅዱስ አትናቴዎስ በሙሴ ጊዜ የነበረውን ታቦት አይደለም የሰጠው። ቅዱስ አትናቴዎስ ለአዲስ ኪዳን አገልግሎት ክህነትን ሲሾም አንድ ላይ ታቦት ሰጠ። አምልኮ በዛው ቀጠለ።
Okay፣ ጥሩ። አሁን እሺ፣ ጥያቄ የምጠይቀህ ከግብፅ የመጣው የእግዚአብሔር የቃል ኪዳኑ ታቦት ወይ የሙሴ ታቦት አይደለም ነው። ይሄኛው የአዲስ ኪዳን ታቦት ነው የመጣው ነው እያልክ ያለው።
አዎ።
Okay፣ እሺ።
ለምን ለአገልግሎት ነው የሰጡት። ክህነት ሾመውና አባ ሰላምን
Yeah፣ ጥሩ። Okay፣ ይሄ ከግብፅ የመጣው ታቦት ግብጾች ከየት ነው ያመጡት? በመጀመሪያ የአዲስ ኪዳን ታቦት ከማን ነው የተቀበሉት?
እዛው ነው የተሰራው። እዛው ነው የተሰራው።
ማን ስሩ
አዲስ ኪዳን ከፍተህ ብታነብ እኮ ደስ ይለኛል። እንትኑን
ማን ስሩ ብሏቸው ነው የሰሩት ነው?
ማስረጃውን
ቆይ፣ ማን ስሩ ብሏቸው ነው የሰሩት?
ማን ስሩ አላቸው፣ ምን ስሩ የሚላቸው ሌላ እንትን ርዕስ ነው።
ለምን እንዴ ማውራት
ታቦቶቹ ግን የብሉይ ኪዳን እንዳልሆኑ እንስማማ መጀመሪያ።
የብሉይ ኪዳን እኔ የብሉይ ኪዳን መሆናቸውን ሁሉ ጭምር አሁን አሳይሃለሁ።
በኋላ
Okay፣ የብሉይ ኪዳን ታቦት መሆናቸው ማለት ነው።
እሺ፣ ክፈተውና
ቆይ፣ አይ በመጀመሪያ አሁን ታቦቱ ከግብፅ ነው የመጣው። እሺ፣ ይሄኛው የአዲስ ኪዳን ታቦት ነው ያንተ ሙግት። Okay፣ ጥሩ። ስለዚህ ይሄ በግብፅ የነበረ ከግብጾች እጅ ተቀብሎ አባ ፍሬምናጦስ ከግብፅ ተቀብሎ ያመጣውን ታቦት ግብጾች የሰሩት ማስሩ ብሏቸው ነው። ምክንያቱም የብሉይ ኪዳኑ ታቦት የተሰራው እግዚአብሔር ስሩ ብሎ ነው ለሙሴ ስሩት ብሎ አለ። በተራራው ባሳየው ምሳሌ መሰረት ተሰራ። ማነው ነገረው። ሙሴም ወረደ ለባስልኤል ነገረው። ባስልኤል እንደ እግዚአብሔር ቃል ከባሪያው ከሙሴ የሰማውን የእግዚአብሔርን ቃል ይዞ ሰራ ማለት ነው። መጠኑ፣ ርዝመቱ፣ ከፍታው ምናምን ነገር እያደረገ ማለት ነው። የአዲስ ኪዳኑ ታቦት እንግዲህ መንበረ ማርቆስ ግብፅ ስለሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን መሰረቷ ከግብፅ ነው። ግብጾች ይሄንን የግብፅ ኦርቶዶክስ እንግዲህ ያኔ አትናቴዎስ ኦርቶዶክስ ስለሆነ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦቱን ስትሰራ ከየት ነው የተቀበሉት ግብጾች ብዬ ስለ እዛው ነው የተሰራው አልከኝ። ታቦቱን ሲሰሩት የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦቱን ስትሰራ ማስሪ ብሏት ነው የሰራችው። ሐዋርያቱ መንበረ ማርቆስ እዛ ከነበረ ማርቆስ ስሩ ብሏቸው ነው። ከሆነስ ማርቆስ ከማን ነው የተቀበለው ይሄን ድምፅ? ሙሴ ከእግዚአብሔር እንደሰማ ማን ነው ለማርቆስ እስከሆነ ማርቆስ ነው በላይ ግብጾች ለመስራት መሰረት የሆናቸው ወይ አምላክ ያዘዘው የትኛውን ሐዋርያት ነው? በዛ ቃል መሰረት ግብጾች የሰሩት መረጃው ነገር
ተስማማን። የብሉይ ኪዳን ታቦት እንዳልሆኑ።
አልተስማማንም። ሄጄ ላሳይ ነው። ክብረ ነገስት ላይ አሁን ሳሳይ ታቦተ ሚካኤልና ታቦተ
ክብረ ነገስት ላይ ክብረ ነገስት ስለ ቅዱስ አትናቴዎስ ስለ አባ ሰላም አይናገርም። እሱ የሚናገረው ስለ ብሉይ ኪዳን ያለው ታቦት ነው።
ግድ የለም፣ እሱ እሱን ለእኔ
ስለ አንድ ታቦት ነው። ኧረ ልጨርስ ልጨርስ።
ስፒሮስ ለእኔ እኮ የጠየቅኩህን መልስልኝ ነው።
ተናገርክ አይደል? ልጨርስ፣ እመልስልሃለሁ፣ እመልስልሃለሁ።
ኤርሚ ከይቅርታ ጋር በዚሁ
ጥያቄው ራሱ በአዲስ ኪዳን
እሺ።
ኤርሚ ከዚሁ ጋራ ግብፃኖች ዛሬ ታቦትን ይጠቀማሉ።
ኧረ ልጨርስ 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 ልጨርስ
ዛሬ አሁን ከዚሁ ጋር
እንጠይቃለን፣ ቆይ እንጠይቃለን።
ልጨርስ።
እሺ።
አዎ፣ ልጨርስ።
Okay። ግን የጠየቅኩህን ጥያቄ መልስልኝ።
ቅዱስ አትናቴዎስ ቅዱስ አትናቴዎስ የቤተክርስቲያን አባት ነው አይደለ?
አዎ።
ካስታወሳችሁ የመጽሐፍ ቅዱስ ቀኖናን የሰጠን ነው። ገልብጬ ልጠይቅህ።
ምንም ችግር የለም። አትናቴዎስ የእግዚአብሔር
የመጽሐፍ ቅዱስ ቀኖናን ሲሰጠን ከየትኛው ሐዋርያ ተቀብሎ ነው የመጽሐፍ ቅዱስ ቀኖናን የሰጠን?
ታቦቱ ላይ አውራ በመጀመሪያ።
አይደለም። አየክ፣ ቅዱስ አትናቴዎስ የቤተክርስቲያን አባት ሆኖ ታቦት ሲሰጥ ማን ልጨርሳ ልጨርስ አንዴ ልጨርስ።
ታቦቱ ላይ አውራ። እኔ መቼ አባት አይደለም የጠየቅኩህን ጥያቄ ላይ መልስልኝ ነው እኮ
No, ቀጥታ እኔ ቀጥታ አልመልስም።
ለምን ነው ቀጥታ
ሀሳቡ ለምን አንደኛ የብሉይ ኪዳን ታቦት ብለህ ሰጠ ብለህ ነው እስካሁን የምታምነው።
እኔ በመረጃ በመረጃ አሳያለሁ።
አላመንክልኝም።
እሺ አውጣና
የጠየቅኩህን መልስልኛ። በመጀመሪያ
ስለ አባ አይ ማስረጃውን አውጣና ሁሉ ሰው ይየው።
የጠየቅኩህን መልስልኝና ከዛ አሳይሃለሁ። ስፒሮስ እንዴት ነው የምታወራው?
እሺ ልጨርስ።
የጠየቅኩህን
በአዲስ ኪዳን እግዚአብሔር እየመጣ እንደዚህ እንደዚህ አድርጎ ታቦት ስሩ አላለም። ታቦትም በአዲስ ኪዳን የብሉይ ኪዳን ታቦት የለም። ለአገልግሎት አለ፣ ክህነት አለ። ይሄ ክህነት ደግሞ ክህነት ካለ የግድ ምን አለ? መሰዊያ አለ። መሰዊያ ካለ ደግሞ ኢሳይያስ 66ንም ባለፈው አይተነው ነበረ ካህናት እንዳሉ። እነዚህ ካህናት ደግሞ የሚገለገሉበት መሰዊያ ያስፈልጋቸዋል። ይሄንም መሰዊያ ሰጠ። ራሱን ካህን ስለሆነ ቅዱስ አትናቴዎስ ስጋና ደሙ እውነተኛ ስጋና ደም ብሎ ስለሚያምን ስጋና ደሙ የሚቀርብበት ታቦት ብሎ ሰጠ። ለምን? ይሄ ከሐዋርያቶቹ የመጣ ነው። መሰዊያ እንዳለ ወደ ኢትዮጵያ ሲመጣ ያው ታቦት አሉት። ለምን? በብሉይ ኪዳን ኢትዮጵያ ውስጥ የብሉይ ኪዳን እምነትን የተቀበሉ ነበሩ። ስለዚህ በዛው የአዲስ ኪዳንን አምልኮ በዛው ቀጠሉ። ወደ ሌላ ሀገር ስንሄድ ግሪክ ሌላም እንትንም ስል መሰዊያ ነው የሚባለው። ይሄ ነገር አለቀ።
እኔ ጥያቄን አልመለስክልኝም። ጥያቄ መልሼ ልጠይቅ።
ችግር የለም። በቃ አልተመለሰም ብለህ እለፈውና ሰው እንግዲህ ከታች እንትን ይላል የግድ
መልሼ ልጠይቅ። ምንድን ነው ያለን? እንግዲህ የግብፅ ኦርቶዶክስ እግዚአብሔርን አመልካለሁ ከማርቆስ ነው የተቀበልኩት እምነቴን ብላ የምትል፣ የኢትዮጵያ ኦርቶዶክስም እንደዚሁ እስክንድሪያ እናቴ ግብፅ አባቴ ማነው እስክንድሪያ እናቴ ማርቆስ አባቴ ብላ የምትል ናት። ስለዚህ እነዚህ ታቦተ ሚካኤል እና ታቦተ ማርያም ተብለው የተባሉቱ በአለቃ ደስታ ተክለወልድ መዝገበ ቃላት ላይ የተጻፉቱ እነሱን ለፍሬምናጦስ ሰጥቶት ከቅዱስ አትናቴዎስ ተቀብሎ አምጥቶ በመጀመሪያ በአክሱም የተቀመጡት ታቦቶች ታቦተ ሚካኤልና ታቦተ ገብርኤል ናቸው ይላል። ስፒሮስን ስጠይቀው እነዚህ ታቦተ ሚካኤልና ታቦተ ገብርኤል የተባሉት አትናቴዎስ ለፍሬምናጦስ የሰጠው እነዚህ ታቦት ከየት ነው የመጡት ነው ብዬ ስለው እዛው ግብፅ ነው የተቀረጹት አሉ። ግብፅ ሲቀረጹ የግብፅ ኦርቶዶክስ ነው የቀረጸችው ማለት ነው። የግብፅ ኦርቶዶክስ ደግሞ ስትቀርጽ ማቅረጪ ብሏት ነው የቀረጸችው ነው ጥያቄው። ልክ ሙሴ፣ ቆይ አድምጠኝ አድምጠኝ፣ መልሼ ልሰጥ ነው። ሙሴ ታቦቱን እንዲቀርጽ፣ መቅደስ ውስጥ ያሉትን ንዋየ ቅድሳት ሌሎቹንም እንዲቀርጽ በዘጸአት መጽሐፍ ምዕራፍ 26 እና 27 ላይ እንደተጻፈው መሰረት ንዋየ ቅድሳቱን ከምዕራፍ 25፣ ምዕራፍ 26፣ ምዕራፍ 27 ዘጸአት ማለት ነው። እዛ ጋር ህብስት ገበታውን ሲሰራ፣ መቅረዙን ሲሰራ፣ የዕጣን መሰዊያውን ሲሰራ፣ ታቦቱን ሲሰራ፣ እያንዳንዱን ነገር ሲሰራ እግዚአብሔር በተራራው እንዳሳየው ምሳሌ ለማድረግ ተጠንቀቅ ብሎት በዘጸአት 27 ቁጥር 8 ላይ እንደተጻፈው መሰረት በደንብ በስፋቱ፣ ርዝመቱ፣ ከፍታው ምናምን ነገር በሙሉ ተገልጧል። በዛ መሰረት ሙሴ ከአምላክ ትእዛዝ ተቀበለ። በባስልኤል እጅ እና በኤልያብ እጅ ተቀረጸ ማለት ነው፣ ተሰራ ማለት ነው። Okay፣ የብሉይ ኪዳኑ ታቦት ማስሩ ብሎ ስላላቸው የሰራው ተብሎ ቢባል እግዚአብሔር ማን ነው ትእዛዝ ተቀባዩ? ሙሴ። ትእዛዙን ተቀብሎ ለባስልኤል የነገረው ማን ነው? ሙሴ። Okay፣ ልክ እንደዚሁ መሰረት የግብፅ ኦርቶዶክስ የአዲስ ኪዳን ታቦት ታቦተ ሚካኤልና ታቦተ ገብርኤል ብላ ማነው ታቦተ ሚካኤልና ታቦተ ማርያም ብላ የሰራችው ማስሪ ብሏት ነው ራሷ ስፒሮስ እየመለሰልን ያለ። እግዚአብሔር አላለም አላለም። ስለዚህ ኦርቶዶክስ እንደ ልቡ በላት ማለት ነው። ስለዚህ አሁን መረጃውን ስጠኝ፣ መረጃውን።
እሺ፣ ጥሩ ነው። አዎ ሰጣ፣ ችግር የለም። ቅዱስ አትናቴዎስ የቤተክርስቲያን አባት ነው አባት አይደለም?
አይ እዛ ጋር አትደበቅ እንግዲህ ወንድምዬ።
ቅዱስ ይሄንን no አለ እየተደበቅኩ አንተ ነው እያመለክ ያለው። ቅዱስ አትናቴዎስ የቤተክርስቲያን አባት፣ የአዲስ ኪዳን ቀኖናን የሰጠን፣ ሲሰጠን ማን ሰጠ? እግዚአብሔር እዚህ ጋር እንዴት አለክ? 27 ነው አዲስ ኪዳን የት ጋር አለክ ብለን አንጠይቀው። ለምን ከሐዋርያት እንዳውም ቅድም የሐዋርያት ኧረ ልጨርስበት።
ታቦቱን ማነው ቅረጹ ብሎ ያለው ነው ታቦቱን ማነው ቅረጹ?
ልጨርስበት። በአዲስ ኪዳን እንደ ብሉይ ኪዳን ትንሽ ከብሉይ ኪዳን መውጣት አለብህ።
ለምንድን ነው ዘላለምህን የምትሸሸው? ለምንድን ነው ዘላለምህን የምትሸሸው?
አይርሚ ከብሉይ ኪዳን መውጣት አለብህ። የብሉይ ኪዳን
ዘላለምህን ለምንድን ነው የምትሸሸው? እኔ አዲስ ኪዳን ላይ ነኝ ያለሁት።
የብሉይ ኪዳን አገልግሎትና የአዲስ ኪዳን አገልግሎት የተለያየ ነው።
አዲስ ኪዳን ላይ እኔ አዲስ ኪዳን ላይ ነኝ ያለሁት ነው ብዬ ነው።
ብሉይ ኪዳን ጥላ ነው፣ ጥላ ነበረ፣ ጥላ ነበረ።
አሁን እንግዲህ ስፒሮስ እኔ እኮ አዲስ ኪዳን ላይ እኮ እያልኩ ነው።
ጥላን ይዘህ
አዲስ ኪዳን ላይ ነኝ። ብሉይ ኪዳን ሄደህ አታውራ እያልኩ
እኮ ስለ ሙሴ ልጨርሳ። እኔ አሁን ጠበቅኩ አንተ እስከምጨርስ እስከምጨርስ ጠበቅኩ።
ዳንዬ በቃ እናንተ አውሩ። ስፒሮስ በቃ
አያችሁ፣ በቃ አመሰግናለሁ፣ አመሰግናለሁ።
ዳንዬ አውራ። Okay።
ቻው።
Yeah okay፣ ቻው።
ስፒሮስ ቅድም የጠየቅኩህን እባክህን አትውረድ። ቅድም የጠየቅኩህን ጥያቄ እሺ። የሚገርመው ነገር እንግዲህ አትናት አነሳ አይደል? አሁን የቤተ ክርስቲያን አባቶችን የሚገርመው ነገር ቅድም ምን አይደል? በግሪክ ኦርቶዶክስ ታቦት የሚባል ነገር የለም አለ አሁን በዚህ ሰዓት ላይ። Okay፣ ያ ታዲያ የግሪክ ኦርቶዶክስ ታቦት የሚባል ነገር እንደሌለ እያመነች እንዴት የቤተ ክርስቲያን አባትን ትቀበላለች? እንዴት ትቀበላለች? Brother፣ እሱ ከሰጠ የቤተ ክርስቲያን አባት ሰጠ እያልክ እያወራ ከሆነ እንግዲያውስ ይሄ የሰጠው የቤተ ክርስቲያን አባት አሁን ግሪክ ኦርቶዶክስ እንዴት ነው የማትቀበለው ይሄንን ጉዳይ? ለግሪክ ኦርቶዶክስ ሲሆን አንተ ታቦት የለም ብለህ ታምናለህ። ለኢትዮጵያ ኦርቶዶክስ ደግሞ ሲሆን ትከራከራለህ። ማለት which is በጣም confuse የሚያደርግ ነገር ማለት ነው።
በጣም እኮ ነው የሚገርመው። በጣም በእውነት።
ሰላም ሰላም፣ እንዴት ናቸው?
ቤት ቆይ mute አድርጊ አንዴ። አንተም እኛም በአዲስ ኪዳን ታቦት የለም ብለን ነው የምናምነው። አለቀ። አንተ እኮ የኢትዮጵያ ኦርቶዶክስን ልትወክል አትችልም። ለምን? የለም ብለህ የምትከራከር ጀግናና ታምናለህ። እኔ ምን እንደሚይዝ አላውቅም። እንዴ፣ እሺ እንኳን ደህና መጣ ስፒሮስ። ያው የአዲስ ኪዳን ታቦት አሁን በግሪክ ኦርቶዶክስ ውስጥ አለ ብለህ ታምናለህ ወንድም አለ?
እንግዲህ ያው ስም ማጥፋት የተለመደ ነው እናንተ ጋር። ምንድን ነው ያለው ወንድሜ? ስፒሮስ ታቦት የለም ብሎ ያምናል።
ታምናለህ ወይ?
ስለዚህ በሌለው ነገር ነው የሚከራከረው። ምን ብዬ ነበረ? ግሪክ ውስጥ ታቦት አንለው መሰዊያ ነው የምንለው። በኢትዮጵያ መሰዊያ ነው የሚባል ታቦት ይባላል። ቅዱስ አትናቴዎስ ለአገልግሎት ሁለት ታቦት ሰጠ፣ ታቦት ብሎ ሰጠን ያልኩት። ኢትዮጵያ ታቦት ይሉታል፣ በውጭው ዓለም መሰዊያ ወይም altar ይሉታል። ክህነት በአዲስ ኪዳን ስላለ የሚያገለግል ቦት ያስፈልጋል ስል ነበረ። ወንድም የመጣና ደግሞ ያው እታች ያሉት እታች ያሉት በደንብ ስለማይሰሙ
በደንብ ስማ። ችግር እኮ ይኸው አለው እኮ እኔ አለው እኔ አለው ከኔ ጋር ነው የምታወራው።
እኮ እኔም እያለው ነው እኮ ያላልኩትን ነገር የምትለው እና ቀጥል እስቲ።
እሺ ይኸው አለም አለማለትን አሁን አሁን clear ችግር የለም።
ጥያቄ ብቻ ነው የምጠይቀው አንተ። እኔ እጠይቅሃለሁ። ቀጥል።
ስለተቀዳ የቅድም ንግግር አሁን በደንብ በደንብ ስማኝ። ስለዚህ አሁን በግሪክ ኦርቶዶክስ ጭንቅላታቸው ላይ ተሸክመው ሲያገኙት እየሰገዱለት ቤተ ክርስቲያን እያዞሩ ደግሞ ወጣ እየተባለ እልልታ ምናምን እየተደረገለት ልክ የኢትዮጵያ ኦርቶዶክስ ታቦት ብላ የምትጠራውን እንደምታረገው የግሪክ ኦርቶዶክስ እንደዚህ ታደርጋለች።
የግሪክ ኦርቶዶክስ ሉትራንም ያው ጠረጴዛው መሀል ላይ ትልቅ ስለሆነ እንደዛ አያደርጉም። በጥንቷ ቤተክርስቲያን ግን መሰዊያው ከቦታ ወደ ቦታ ይሄድ ነበረ፣ ልክ እንደ ኢትዮጵያ።
Brother፣ አሁን እኔ አሁን ስለ ጥንት አልጠየቅኩም።
ከዛ በኋላ አንድ ቦታ ተቀምጦ ልጨርስ ልጨርስ፣ ጠየከኝ አይደል?
ስለ ጥንት አሁን የጠየቅኩህ ስለ ግሪክ አሁን ላይ የኔ ጥያቄ ስለ ኦርቶዶክስ ነው፣ ስለ ግሪክ ኦርቶዶክስ።
ታገስ መልስ ጠየክ አይደለ? ስጠይቅ እስከምጨርስ ድረስ አራት ነጥብ እስከማድረግ ድረስ ስማኝ። ይሄ
የኔ point እሱ አይደለማ። አሁን ስለ በፊቱ ስለ ወደ ስለ በፊቱ አይደለም።
በጥያቄ መምራት ያንተ እንትን ስለሆነ ስለማቀቅ እሱን አልከተልም። እኔ ጠየቅ ጥያቄን እስከ መጨረሻ ጠብቅ።
እሺ መለስክልኝ፣
መልስ አልተመለሰም ማለት ትችላለህ። መጀመሪያ ስማ፣ መጀመሪያ ስማ።
መለስክልኝ፣ መለስክልኝ፣
እሺ ከመለስኩልህ እኔ ልጠይቅህ ደግሞ።
ቆይ hold on, hold on፣ clear አድርገን እምነትህን clear አድርገን ነው የምትወጣው። ችግር የለም። Okay።
Clear አደርጋለሁ።
ስለዚህ ምንድን ነው ያለን?
እኔ ምንም ችግር የለብኝም።
ምንድን ነው ስፒሮስ ያለን? የግሪክ ኦርቶዶክስ አሁን ኢትዮጵያ ውስጥ የሚደረገውን ታቦት አታቀውም እያለ ነው ያለው። እያልን ያለ ነው ምንድን ነው? አዎ አታቀውም። የኢትዮጵያ ኦርቶዶክስ ውስጥ ያለው ታቦት ብቸኛ ታቦት ነው። የትኛውም ሐዋርያ የትኛውም አባት በሰበከው መልኩ ባስተማረው መልኩ ያለ ታቦት አይደለም ያለው። ይህንን ማረጋገጫው ምንድን ነው? ይሄው ስፒሮስ በአንደበቱ እኛ ያለን ልክ Lutheran church እንዳለው አይነት መሰዊያ ጠረጴዛ ነው አለን። በቃ እንስማማለን። ለምን ሉትራንም ይሁን መካነ ኢየሱስ ያለው መሰዊያ ወይ ደግሞ ጠረጴዛ የተለየ ክብር ተሰጥቶት ተሸክመው የሚዞሩት በሱ ፊት የሚሰግዱለት ምናምን አይደለም። የተለየ አምልኮ ምናምን የሚደረግ ይሄ እንትን የሚደረግለት ክብር የሚደረግለት አይደለም። እንደ ማንኛውም ጠረጴዛ በቃ ጠረጴዛ ነው። ለሃይማኖታዊ ስርዓት የሚሆን ፑልፒቱ እንዳለ እንደዛው መድረኩ ላይ ያለው ያም እንደዛ ነው። ስለዚህ አሁን ስፒሮስ እያለን ያለው ምንድን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታደርገው ልምምድ እኛም አናቀውም እያለን ያለው። Thank you፣ እንኳን እንደዚህ ያለ።
እሺ ልጠይቅህ ደግሞ።
አሁን እኔ ካልኩት ውጭ ትስማ ያልኩት ትክክል ነው አይደል?
አይ ችግር የለም። የኢትዮጵያ ችግር ካለብህ የኢትዮጵያ ኦርቶዶክስ ልጨርስ ልጨርስ ልጠይቅህ
ችግር የለውም አይደለም። በኋላ ላይ ቃልህን እንድታጥፍ ስለማልፈልግ ነው።
አላጥፍም።
ቃልህን አታጥፍም። ስለዚህ ያልኩት ነገር ትክክል ነው።
ጨረስክ አይደለ?
ኧረ ላውራበት። ጨረስክ አይደለ? አዎ። የኢትዮጵያ ኦርቶዶክስ ታቦት አላት፣ ስለዚህ ተሳስታለች አልክ። የግሪክ ኦርቶዶክስ ታቦት የላትም። ለምን የግሪክ ኦርቶዶክስ አትሆንም?
ርዕሱ ሌላ ነው። የማልሆንበት ብዙ ምክንያት አለኝ። ርዕሱ ሌላ ነው። እሱ
አያችሁ፣ ታቦቱ አይደለም ለኢትዮጵያ ያላቸው ጥላቻ ነው እንጂ ማንም አባት አላስተማረም አለ።
ወደ ታቦት ተመለስ። ብዙ ነው።
ኧረ ልጨርስበት። ማንም አባት አላስተማረም አለ። ቅዱስ አትናቴዎስ
Brother
ለኢትዮጵያ ያለ ጥላቻ የተባለው ኢትዮጵያን እንወዳለን ጥላቻ እንዴት ኢትዮጵያኖች ሆነን
አዎ፣ የተለየ ነገር ነው የምታወራው brother፣ የተለየ ነው። እኛ እያወራን ያለነው
ግን ዳኒ እሱ ባለው ላይ
ግን ዳኒ ተረኛ ነኝ አይደለ?
የግብፅ ታቦትን ይጠቀማሉ እንዴ?
ኧረ ልጨርስ ልጨርስ።
አንዴ
እሺ እሺ።
ዳኒ ቅዱስ አትናቴዎስ የቤተክርስቲያን አባት ነው፣ ትቀበላለህ?
አዎ፣ ያው የቤተክርስቲያን አባቶችን የምንቀበለው ሀሳብ ያስተማሩት
ቅዱስ አትናቴዎስ ነው የጠየኩትን፣ ልክ አንተ እንደምትይዘኝ የጠየኩት ቅዱስ አትናቴዎስ።
እኛ ልክ የወንጌል አማኞች የምንቀበለው
እናንተ አላልኩም። ቅዱስ አትናቴዎስ፣ አንተ ቅዱስ አትናቴዎስ የቤተክርስቲያን አባት ብለህ ታምናለህ?
የቤተክርስቲያን አባት የሆኑት የምንቀበላቸው ትምህርት አለ።
ቅዱስ አትናቴዎስ የቤተክርስቲያን አባት ነው ብለህ ታምናለህ?
Brother አምናለሁ፣ ግን ሳምን በደንብ ስማኝ።
አልጠየኩም። ስታምን አላልኩም። እሺ ተመልሶልኛል።
አልጠየኩም።
የቅዱስ አትናቴዎስ የቤተክርስቲያን አባት ነው ብለሃል። ቅዱስ አትናቴዎስ ለአባ ሰላም ታቦትን ሲሰጥ ለምንድን ነው አባ ሰላምን መርጦ ለእሱ የሰጠው ሁለት ታቦት?
እኔ አሁን የምታወራውን ታሪክ አላውቀውም። በደንብ ስማኝ፣ አትግባ።
አየህ፣
ቆይ አንዴ ስማኝ፣
ስለማታውቁት ታሪክ ገብታችሁ ነው የምትፈተፍቱት።
Brother አይዞህ፣
በቃ ተመልሶልኛል፣ ተመልሶልኛል።
ቻለው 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 ቻለው፣ በደንብ ስማኝ። አየህ፣ ለምንድን ነው እሱ አባቶችን የምንቀበለው ማንቀበለውም ትምህርት አለው የምንለው? አየህ፣ ሚዛናችን የእግዚአብሔር ቃል ነው እኮ። ስማ ስማ ስማ፣ አየህ፣ ስማ፣ ሚዛናችን ምንድን ነው?
Mute አደርጋለሁ። ዳኒ ቀጥል።
እኛ የእግዚአብሔር ቃል ነው። Okay፣ የእግዚአብሔር ቃል ነው የመጣው ሀሳብ ሁሉ የሚመዘነው በእግዚአብሔር ቃል ነው። አሁን እጃችን
ጥቅስ ስጠኝ፣ ጥቅስ ስጠኝ፣ ማስረጃ እየሰጠኸኝ
ይሄ ምንም አሁን ርዕሱን አትቀይርም።
No።
ርዕሱን አትቀይርም።
የሌለ ጥቅስ ነው የምጠቅሰው። የእውነት አምድና መሰረት ማስረጃ ስጠኝ ነው ያልኩት።
Mute አድርግ brother፣ Mute አድርግ።
ምንድን ነው
አሁን ስለ ታቦት ነው እያወራን ያለ ነው።
ስለ ታቦት ስለምናወራ ተረት ተረት መናገር የለብንማ የሌለውን ጥቅስ።
አንዴ አንዴ ስማ፣ እንኳን እኔ አንተ ራስህ ታቦት ተሰጥቶታል ብለህ የምታወራ ከሆነ በቤተ ክርስቲያን ውስጥ ታቦት የለም። አራት ነጥብ ግልጽ አረክልን። ስለዚህ አንተም የማትቀበለው ነው እኔም የማልቀበለው። አንተ ታቦት ሰጥቶ ቢሆን ኖሮ ዛሬ የቤተ ክርስቲያን አባት ነው ብለህ የምታምነው ከሆነ ዛሬ በአንተ ቤተ ክርስቲያን ውስጥ የሚደረግ ታቦት ነበረ ማለት ነው። የለም፣ ያ ታቦት አለቀ። ታቦቱ በሌለበት እኔን ልትወቅሰኝ አትችልም። አንተም የለህም ታቦት፣ እኔም የለኝም። ሁለታችንም እኩል ነን። ሁለታችንም
አይደለ? እኔ አለኝ፣ እኔ አለኝ። ተሳስተሃል።
የለም የለም።
እሺ ቅድም ምን ብዬ ነበረ?
የለም።
አሁን የለኝም አላልክም እንዴ? ቆይ ስፒሮስዬ፣ እሺ አሳየን።
ኧረ ገባ።
እሺ።
አዎ። ቅድም ምን ብዬ ነበረ? መሰዊያ አለን ኢትዮጵያ።
መሰዊያ አልጠየኩም።
መሰዊያውን ታቦት ኧረ ልጨርስ ልጨርስ ልጨርስ።
መሰዊያ አልጠየኩም brother።
ታገስ ታገስ ታገስ። ምን ብዬ ነበረ? ኢትዮጵያ ውስጥ መሰዊያውን ታቦት ይሉታል። እኛ ደግሞ መሰዊያ እንለዋለን። Altar ብዙ ወደ 10 ስም አለው በአባቶች እንኳን ስንሄድ። ስለዚህ ስሙ ላይ አይደለም አገልግሎቱ ላይ ነው። አገልግሎቱ ላይ ዳኒ የተለየ ክህነት መጽሐፍ ቅዱስ ላይ አሳያለሁ።
ይህንን ማን የሰጠህ?
መጽሐፍ ቅዱስ ላይ አሳያለሁ።
የትኛው አባት ነው አሁን የሰጠህ ይሄን ታቦት?
ቅዱስ አትናቴዎስ አላልኩም?
ቅዱስ አትናቴዎስ የሰጠው ይሄንን ታቦት ነው።
አዎ።
የግሪክ ኦርቶዶክስ አሁን እንትን የምትለውን ማለት ነው። እሱ ነው የሰጠው።
መሰዊያውን ነው የምትለው? መሰዊያውን
እሱን ነው ወይ የሰጠው? አዎ፣ አትናቴዎስ የሰጠው እሱን ነው።
አዎ፣ ወደ መሰዊያ ስንመጣ አዎ፣ የግሪክ ኦርቶዶክስ የሐዋርያት ቅብብሎች የሚጀምረው ከማርቆስ ሳይሆን ኧረ ልጨርስበት።
ጠረጴዛውን ነው የሰጠው። ሌላ ሌላ አልጠየኩም። ቅዱስ አትናቴዎስ የሰጠው አንተ ጠረጴዛ ብለህ የምጠራውን ነው ወይ ወንድም አለ?
ልጨርስ። ቅዱስ አትናቴዎስ ለግሪክ የሰጠው ነገር የለም። ለምን? እሱ የአሌክሳንድሪያ ጳጳስ ነው። የግሪክ ደግሞ
Brother አትዋሽ። አሁን እኔ ጠየቅኩ ቅዱስ አትናቴዎስ የሰጠ ጠረጴዛውን ነው ወይ ወንድም አለ?
ልመልስ።
እየጠበቅኩ ነው።
Full stop እስከማድረግ፣ full stop እስከማድረግ Full stop እስከማድረግ ጠብቅ።
ነው ወይም አይደለም ነው የምትለኝ? ነው ወይም አይደለም ነው የምትለኝ?
በቤተክርስቲያን
አንድ ናት። ስለዚህ አንድ ናት ቤተክርስቲያን።
Brother፣ ምክንያቱም እኔን እያወራኝ ያለው እኔ እናንተ እያወራን ያለው እስካሁን ድረስ ስለ አትናቴዎስ ነው። ስለዚህ አሁን የተቀበልከው
አትናቴዎስ እያወራሁልህ ነው እኮ።
አዎ ቆይ፣ ሌሎቻችሁ አትግቡ። ከዳኒ፣ ቆይ ወንድምነት፣ ሌሎቻችሁ አትግቡ። ከዳኒ ጋር ብቻ ያውሩ። ተደማመጡና ማለት ውበት ያለው ነገር እንዲኖር፣ ሰው ሰምቶት እንዲማርበት ከተፈለገ ዳኒ ስፒሮስ በሚናገር ሰዓት ላይ ጣልቃ አትግባበት። ስፒሮስም በዳኒ በሚናገር ሰዓት ጣልቃ አትግባ። ዳኒ ለሚጠይቀው ስፒሮስ መመለስ አለበት። ስፒሮስ ለሚጠይቀው ዳኒ መመለስ አለበት። እንደዚህ ሲሆን በጣም ሰው ሁሉ ይሰማል። አሁን እኮ almost ወደ 600 ሰው ቁጭ ብሎ እኮ እየሰማ ነው። ልክ አሁን እና በተረጋጋ
ትክክል። ጥያቄም ስንጠይቅ የሚመልሰው ሰው ከመለሰ የግድ እኛ የምንፈልገውን መመለስ መጠበቅ የለብንም። አልተመለስም ብሎ ማለፍ የለበትም። እዛ ላይ ክርክር አንበል።
መመለስ ያለብህ ከዳኒ ጋር ቀጥሎ፣ ወንድምነት ቀጥሎ።
አዎ፣ በቃ ስለዚህ የተጠየቅኩት ምንድን ነው? ቅዱስ አትናቴዎስ ለእናንተ ሰጥቷል አይደለ? ይሰማል?
ዳኒ mute ነው።
ዳኒ mute ነህ።
እሺ ትሰማለህ።
ጥያቄው ቅዱስ አትናቴዎስ ለእናንተ ሰጥቷል ብል።
ጥያቄውን ላስታውስ። ቅድም ምን አልከን? እና እኛ ታቦትን የምንቀበለው እና ወይ ደግሞ ታቦትን አትቀበልም ብለህ ለእኔ ማስረጃ አድርገህ ያቀረብከው አትናቴዎስን ነው። ለምን? አትናቴዎስ ለግብፅ የሰጠው አለ ብለህ ስታወራ ስለነበረ ማለት ነው። Okay። ስለዚህ ይሄ አትናቴዎስ ሰጠ የምትለውን ታቦት ነው እያወራን ያለ ነው። አሁን ይሄንን ታቦት ነው እኔን የጠየከኝ። በተመሳሳይ መልኩ ነው አንተን የጠየቅኩ። የወንጌል አማኞች ጠረጴዛ አላቸው፣ ምንም ጥያቄ የለውም። ማለት ጠረጴዛ አለ። በሉትራን ውስጥ ያሉ መሰዊያ የምትለው ከሆነ እሱን አይደለም እያወራን ያለ ነው። አሁን literally ታቦት ስለሚባለው ጉዳይ ነው እያወራን ያለ ነው። Okay፣ ታቦት ስለሚባለው ነገር ነው እየተነጋገርን ያለ ነው። ስለዚህ ጥያቄው ምንድን ነው? በተመሳሳይ መልኩ እኔን ጠየቅከኝ፣ እኛ አንከተልም አልኩ። ስለዚህ ምን ብለህ conclude አደረክ? አትናቴዎስን አትከተልም ብለህ conclude አደረክ ማለት ነው። Okay፣ እኛ የቤተክርስቲያን አባቶችን selective ነን። ስለዚህ ለአንተ ያለኝ ጥያቄ አንተ አትናቴዎስ የሰጠውን ታቦት ነው ወይ በቤተ ክርስቲያን መሃል ላይ ያስቀመጥከው? እሱ ነው ጥያቄ።
አዎ፣ ጥሩ ጥያቄ። እንግዲህ እንደምናውቀው ቅዱስ አትናቴዎስ የምን ጳጳስ ነው? የአሌክሳንድሪያ። እኛ ደግሞ ያለንበት የምን ጳጳስ ነው? በየትኛው ፓትሪያርክ ነው የሚካተተው? በቅዱስ አትናቴዎስ ነው አይደለም። ስለዚህ ኢትዮጵያ በማን ስር ነች? በማርቆስ ቅብብሎሽ ስር ነች። ወደ ግሪክ ስንመጣሳ በሐዋርያው ጳውሎስ ቅብብሎሽ ስር ነች። ሐዋርያው ጳውሎስ አቴንስ ሲመጣ አርዮስፓጎስ ሰበከ፣ ዲዮኒሲዮስ አመነ፣ የክህነትን ስልጣን ሰጠው። ክህነት ማገልገያ ደግሞ መሰዊያ አለ። ልክ በፊት እንደሚሰዉ ግሪኮች መሰዊያ ያውቃሉ። እሱን በአዲስ ኪዳን መልክ ቀይረው አምልኮ ቀጠሉ። ወደ ኢትዮጵያ ስንመጣ ቅዱስ አትናቴዎስ በኢትዮጵያ ያለውን ነገር አይቶ ታቦት ብሎ ሰጠ። ክህነትንም ሾሞ፣ ክህነት ልብ በሉ፣ ክህነት የሚለው ነው ሁሉ ነገር። ክህነት ካለ መሰዊያ አለ። ክህነትን ሲሾም የግድ መሰዊያ ስለሚያስፈልግ ለኢትዮጵያ ሁለት ታቦት የሚካኤልና የድንግል ማርያምን ታቦት ሰጥቶ ላከው አገልግሎቱን እንዲፈጽምበት። ስለዚህ ስለ አዲስ ኪዳን ታቦት ስንናገር ኢትዮጵያ ታቦት ትለዋለች። በሌላው ዓለም በግብፅ ራሱ ታቦት አይሉትም፣ መሰዊያ ነው የሚሉት፣ altar።
መልሰህልኛል። በአጭሩ ምን አልከኝ? አንከተልም አልከኝ። ማንን? አትናቴዎስ የሰጠውን ታቦት እኛ አናቅም አልከኝ። በአጭሩ አትናቴዎስ ሰጠው የምትለውን ታቦት አይደለም አንተ አሁን ቤተክርስቲያን ውስጥ ያስቀመጥከው። ምንድን ነው እያልከኝ ያለው? እኛ አትናቴዎስ የሰጠውን ቤተክርስቲያን ዛሬ የኦርቶዶክስ ቤተክርስቲያን ተሰጠ የሚባለውን በታሪክ ጉዳይ ከኤርሚ ጋር ታወራለህ። ያንን የአትናቴዎስን የተሰጠውን ታቦት እኔ አላውቀውም እያልክ ነው ያለው። አለቅ። አንተ አታውቀውም እያልን ያለ ነው እሱ ነው። አንተ ስታወራ ሰምቻለሁ። Mute አድርግ በቃ። ስለዚህ conclusion ኑ ምንድን ነው? ዛሬ የኢትዮጵያ ኦርቶዶክስ ታቦት ብላ የምትከተለው ሀሳብ መጽሐፍ ቅዱሳዊ አይደለም፣ አይደለም፣ አይደለም።
ታቦት የምትለው ቤተክርስቲያኒቱ ውስጥ ያለው ታቦት ተሸክማው የምትዞረው፣ ቀን ሲወጣ ቀን ሰይማ አውጥታ ሰዎች ለታቦቱ የተለየ ክብር የሚሰጡትን ይሄንን ታቦት እንኳን እኛ የወንጌል አማኞች፣ አንተ ኦርቶዶክስ ሆነ ኦርቶዶክሱ እንኳን ይሄንን አያደርግም። አለቀ። ለምንድን ነው የማያደርገው? የተሰጠው ይሄኛው ታቦት ቢሆን ኖሮ፣ መጽሐፍ ቅዱሳዊ ቢሆን ኖሮ አንተም ታደርገው ነበረ። ዕጣን እያጤስክለት ውጪ ተሸክመው እየዞርክ ሰዎች ታቦት ወጣ እያሉ መጥተው እየሰገዱለት ያደርጉ ነበረ። አታደርገውም። አንተም እንኳን እኔ አይደለሁም የወንጌል አማኙ ቀርቶ ኦርቶዶክስ ተብለህ አንተ ራሱ አትከተለው። አለቀ። የማትከተለው ለምንድን ነው? የተሰጠው brothers ስሜት አያቱ እስክጨርስ ጠብቄያለሁ። የተሰጠህ ይሄ ስላልነበረ የተሰጠ ምንድን ነው? ጠረጴዛ አልክ። Okay፣ ጠረጴዛ ሊሰጥ ይችላል። ጠረጴዛ እሱን አሁን የምታስቀምጥልን ምንድን ነው? ይህንን ጉዳይ ጨረስ ነው። መጽሐፍ ቅዱስ ውስጥ ታቦት መሰዊያ ተብሎ የተጠቀሰበትን ሀሳብ አሳየኝ።
Okay፣ ሀሳብን ሰጥተሃል። እኔም ሀሳቤን ልስጥ። እዚህ ላይ ምንድን ነው ያለው?
ጨረስን።
አልጨረስንም፣ አልጨረስንም። አንተ ነው የጨረስከው። ምን አለ? እኔ አልቀበልም፣ አንተ ተቀበል አልተቀበለ ያለ ሰው የለም። አንተ የሚቀበሉትን እየከሰስክ ነው። ልዩነቱ ኧረ ልጨርስ፣ ልጨርስ፣ ልጨርስ።
አንተም አልተቀበልከውም እኮ ስፒሮስ። እኔ ብቻ አይደለሁም፣ አንተ አትበለኛ።
ልጨርስ። ኧረ እያወራሁ አይደለ? ለምን ትገባለህ?
ሁለታችንም ነው ያልተቀበልነው።
ስሜታዊ አትሁን። Mute አድርገው። ትልቅ ሰው ሲያወራ mute አድርገህ ስማ። ምን አለ?
እንዳትረሳ ይሄንን ንግግር።
ኧረ ልጨርስ።
እሺ።
ልጨርስ። እኔ አልቀበልም አለ። ማንም ተቀበል ያለው የለም። ያው መካነ ኢየሱስ መሰዊያ አላት። የግድ እንደ ኢትዮጵያ ኦርቶዶክስ መሆን የለበትም። እያወራን ያለነው ስርዓት ላይ ነው፣ ቀኖና ላይ ነው። ልብ በሉ። አምልኮውን እንዴት ነው የሚፈጽሙት? ሁሉም ቦታ በአንድ አይነት መልክ ነው አይደለም። እንዴት ነው የሚፈጽሙት? ዋናው አገልግሎቱ ምንድን ነው የሚለውን ግን አይነካውም። ለምን? አገልግሎቱ መሰዊያም ለማቅረብ ነው። ግሪክም መሰዊያ አላት፣ መሰዊያ አላት። አይደለም ግሪክ መካነ ኢየሱስ መሰዊያ አላት። መካነ ኢየሱስ ወንጌላውያን ከምትባለው አገልግሎቱ አለ። አሁን አገልግሎቱን እንዴት ነው የሚፈጽሙት የሚለውን በየቦታ የተለያየ ነው፣ ቀኖና ነው። ዶግማው መሰዊያ ካህን አለ። ካህኑ ደግሞ ምንድነው?
Point ነው reflect እያደረክ ያለው፣ ሀሳብ እንደጨረስክ ስለገባኝ ነው።
ክህነት አያችሁ፣ ሲገባ አያችሁ፣ መሰዊያና ክህነት አይለያይም።
ያላወራንበትን ነው። ያላወራንበትን አሁን መሰዊያው ምንድን ነው ምናምን አላወራንም። አላወራንም። ስለዚህ No፣ ሌላ ሀሳብ ውስጥ ገብተሃል።
ኧረ ልጨርስበት፣ ልጨርስበት።
ሀሳብ ጨርሰሃል።
አልገባውም።
እሺ፣ ስለዚህ
ክህነትና መሰዊያን ለይተህ ስለምታይ ነው። ክህነት ማለት ምን እንደሆነ ስለማታውቅ ነው። ክህነት የሚለው መስዋዕት ማያቀርብ ማለት ነው።
አላወራንም። እሱን ስናወራ እናወጣለን።
እስካሁን ስናወራ ስለ ታቦት ስናወራ አልነበረ?
ስለ ክህነት
ታቦትን ከክህነት ለይተህ እስቲ በብሉይ ኪዳን አሳየኝ።
ቆይ ተረጋጋ።
ታቦትን ከክህነት ለይተህ አታገኝም።
ጨርሰን ጨርሰን ነው ጨርሰን ነው የምናወራው።
ለምን? የተያያዘ ነው። ከጨረስን አመሰግናለሁ።
ተረጋጋ። ጨርሰን ነው የምናወራው ነው ያልኩህ brother። ስለዚህ ምንድን ነው እያለ ነው ያለው? የኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን እኔ እንደማመልከው በግሪክ ውስጥ እንዳለው ኦርቶዶክስ ቤተክርስቲያን አደለችም እያለን ያለው ልክ ነው።
ጨርሻለሁ። ሰላም ሁኑ።
እኛም እያልን ያለ ነው አንድ አደላችሁ፣ አንድ ነን ትላለህ እንጂ አንድ አደላችሁም። ለምን? አንተ ጠረጴዛ ነው የምትለው። አለቀ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ጠረጴዛ አለመሆኑን የምታሳይ ምንድን ነው? ተሸክመው ትዞራለች፣ ተሸክመው ታወጣለች፣ ሰዎች ይሰግዱለታል። አንተ ይህንን አታደርግም። አለቀ። ስለዚህ ምንድን ነው clear ያረክልን ዛሬ prove ያረክልን እኛ በታቦት አናምንም የሚለውን ንግግርህን መጀመሪያ ላይ ተቀርቷል። እርግጠኛ ናችሁ እኛ የአዲስ ኪዳን ታቦት የለንም የሚለውን ንግግራችሁን please በውስጥ መስመር አስቀምጡልን። ቪዲዮውን አልቀዳሁትም፣ ደግመ በለው ስለው አላለው። Okay፣ ምንድን ነው proof ያደረገልን? ዛሬም ነገም ማለት ነው የኢትዮጵያ ኦርቶዶክስ ቤተክርስቲያንና even የግሪክ ኦርቶዶክስ ቤተክርስቲያን አንድ እንዳልሆኑ። ይሄ ጠረጴዛ የሚባል ታሪክ በኦርቶዶክስ ቤተክርስቲያን ውስጥ ያለው፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለው ታቦት የሚባለው ሀሳብ ጭራሽ even በግሪክ ኦርቶዶክስ ቤተክርስቲያን ውስጥ እንደሌለ ነው ያሳየን። ምን ማለት ነው? መጽሐፍ ቅዱሳዊ አይደለም። አለቀ። ተባረክ ስፒሮስ።
Thank you ወገኖች። የግሪክ ኦርቶዶክስ ታቦት ላሳያችሁ።
Din marginea bisericii.
የግሪክ ኦርቶዶክስ ታቦት።
În insula Kefalonia, în sătucul Marcopulos, există o biserică dedicată Sfintei Maria, care se ridică la aproape 300 de metri deasupra golfului Patraicos.
Important loc de pelerinaj și, am spune, principala atracție turistică în zilele fierbinți ale lunii august. Postul Sfintei Marii și sărbătoarea Fecioarei din 15 august adună în fiecare an sute de credincioși care își îndreaptă pașii pentru a se bucura de vecinătatea șerpilor. Începând din primele zile ale lunii șerpi de diferite
ካህናቱ የግሪክ ካህናት ተሸክመው የሚወጡት ታቦት የነ ስፒሮስ ይሄ ነው። እባብ ማለት ነው። እዩ።
Vecinătatea șerpilor. Începând din primele zile ale lunii august, șerpi de diferite mărimi, dar niciodată mai lungi de un metru, apar printre stâncile din apropierea Clopotniței și prin viroagele care coboară abrupt din marginea bisericii. Este vorba de o specie locală de șerpi, iar motivul apariției în perioada menționată nu este pe deplin cunoscut. Într-o bună zi, cu mulți ani în urmă, un șarpe mare a intrat în biserică în timpul Sfintei Liturghii și s-a ridicat pe icoana Fecioarei cu pruncul.
እባቡን እዩልኝ፣ እባቡን እዩት።
Ierarhii, preoții și credincioșii au conchis că acesta este un semn bun și de atunci, în preajma fiecărei zile de 15 august, așteaptă să adune șerpii în biserică. Vecinătatea acestora capătă valențele unei activități aproape casnice și fiecare exemplar prins este adus în Sfântul Lăcaș, lăsat pe masa din altar sau în apropierea pelerinilor care își scriu în mod tradițional
ያው ስዕሉ ላይ ሁሉ እንዴት እንደሚሆን ይሄ።
Șerpii au o mică cruce pe creștet, iar apariția acestora în perioada menționată este considerată drept semn prevestitor de spor și de bine pentru insulă și pentru participanții la Sfintele Slujbe.
ቤተ ክርስቲያን የሚባለው ውስጥ እዩ።
În cazul în care șerpii nu apar, credincioșii sunt îngrijorați.
ያው እዩ።
Mărturii de demult relatează că în 1940, când a început războiul, și în 1953, când insula a fost lovită de un cutremur devastator, șerpii nu au putut fi văzuți în preajma bisericii la sărbătoarea adormirii Maicii Domnului. Folclorul se împletește aici cu legenda și povestirile pioase își fac loc în curtea bisericii credincioșilor.
ይሄ ነው የኦርቶዶክስ እምነት እንግዲህ።
Și aceasta pentru că fiecare se dorește a fi părtaș la sămânța miracolului care se inserează în viața liturgică de aici. Bătrâni, tineri, femei și bărbați, copii, localnici sau pelerini veniți de cine știe unde, se adună în jurul șerpilor pentru a-i atinge. Șarpele devine, în chip aproape paradoxal, un animal nu atât aproape domestic, ci mai ales sacru. În orice caz, nu se poate spune că aceste reptile nu sunt binevenite la sărbătoarea dedicată Fecioarei Maria. Un distih local spune: „Șerpii de la Marcopulos îi chem să mă mănânce, dar ei sunt ai Maicii Domnului și mă mângâie.” Cine pe cine mângâie se poate vedea cu ochiul liber, iar șirul de oameni aproape neîntrerupt care urcă sau coboară în valea cu șerpi este grăitor pentru pietatea care domină sufletul fiecăruia. Se mai spune că uneori șerpii se ridică pe sfintele vase sau pe odăjdiile preoților și ale arhiereilor.
Că se ating de icoane sau de sfeșnice, însă cât este folclor și cât nu în aceste afirmații este greu de precizat.
በብልቃጥ በብልቃጥ አድርገው አስቀምጠውታል።
Cert este că acest fenomen și ritualul care compune sărbătoarea de la Marcopoulos se termină odată cu ziua de 15 august, când reptilele se retrag în crăpăturile muntelui și poate așteaptă un alt an și o altă sărbătoare pentru a veni în întâmpinarea oamenilor și a lui Dumnezeu.
ጳውሎስ ይህን ነው ያቀበለው። አሁን ታዲያ ለግሪክ ኦርቶዶክስ
Așteaptă poate ziua când trebuie să vină la lumină. Răgazul pentru un mariaj insolit între om și reptilă, clipa atingerii aproape platonice, dominată însă în egală măsură de bucurie și de teamă, din partea ambelor făpturi ale lui Dumnezeu. Timp de un an, reptilele stau ascunse pentru a reveni la biserică și printre oameni în ziua când vin șerpii.
እሺ ኬፋሎኛ ደግሞ እንሂዳ።
În insula Kefalonia, în sătucul Marcopulos, există o biserică dedicată Sfintei Maria, care se ridică la aproape
Okay፣ ይሄኛው ተመሳሳይ ነው። ቆይ ቆይ፣ ይሄኛው ተመሳሳይ ነው። ይሄኛው ነው። የማርያም ስዕል የተባለውን እባቡን ነው። እም? ይሄ የማርያም ፎቶ ነው። የማርያም ተብሎ የሚባለው ማለት ነው። አናቷ ላይ እባብ ይጋልብባታል፣ እርግብግቢቷ ላይ ማለት ነው።
ኧረ ከዚህ ደግሞ የኢትዮጵያ አይሻልም ኤርሚ?
ምን ይሻላል? ቆይ ነው ያለው። Okay ቆይ የኢትዮጵያ ላሳያችሁ። የኢትዮጵያ ደግሞ ወተት ነው የሚቀልቡት። ወተት እየቀለቡት እያሽሞነሞኑ እያሳደጉት ነው። Okay እዚህ ጋ የታለ? Okay, by the way እነ ስፒሮስ የግሪክ ኦርቶዶክስ የምታወጣው የምትሸከመው ታቦት ተብሎ የሚባለው አንዱ ይሄ ነው። ይኸውልህ የጨሌ ማዕት ምንድን ነው አሁን ይሄ ወንድሞች እናቶች፣ officially ግሪክ የምታደርገው ይሄን ነው። ይሄን ተሸክማ ነው የምታወጣው። ይሄን ነው የሚስሙት፣ ይሄን ነው የሚሳለሙት። ስፒሮስ ይህንን እባብ አንተ ለጌታ የጨከንክ ከሆንክ ይህን እባብ ግደለው። ዘሮች ይኸው ይህን እያመለኩ ነው። እምነትህ ይህን እያመለከ ነው። ጳውሎስ ነው እባብን ከሐዋርያት ተቀብሎ ማለት የሐዋርያው ቅብብሎሽ እናንተ ከጳውሎስ ነው። ጳውሎስ ነው እባቡን የሰጠው። ምንም ልትደብቁት አትችሉም አልኩ። ምንም። Okay፣ ሌላውን ላሳይ። ቆይ okay፣ ብርኬ እሺ፣ እዚህ ጋር የላከልኝ okay፣ እዚህ ጋር አለ።
የዛ ልጅ አቡነ ፊልጶስ ገዳማ እዚህ ጋር መሰለኝ።
Okay፣ ይሄን የምትለው ቆይ ላሳየህ። Serious
ወይ ወይ ወይ።
አትሳቧት።
እሺ ቆይ፣ ይሄኛው አይደለም፣ እዚህ ላይ መሰለኝ።
እንትን ውስጥ ነው የተቀመጠው።
እንድሪያስ የበዓሉ ዕለት ነበር የሄድኩና የአባቶችን
ቀይ ግምጃ ውስጥ የተቀመጠ ገብቶሻል።
እሱን
ለራሴ ለእምነቴ ነው። እንደዚህ ውጭ የሆኑ ነገሮች ነበሩ።
እንዲሁ የአባቶችን ስም እያንዳንዳቸውን እየነገሩን ነበር እዛ ሳጥን ውስጥ ያለውን። እና እኔ እሱን ራሴ እሱን ለማግኘት የዋሻ እንድሪያስ የበዓሉ ዕለት ነበር የሄድኩና ለመሳለም ወረፋው ብታይ እኮ እንደዚህ እንዳይመስልህ ታውቀዋለህ። ግፊቱ መከራ የሆነ
እግዚአብሔር ይስጥ። ንገርልኝ፣ ንገርልኝ።
በግድ ብዬ ይኸው ሰው በግድ ገፍቶ አስገብቶኝ አቅም የለኝም። እጄ እንዲች አድርጌ ሳጥኑን ነክቼ ማለት ነው በረከት ነው አገኘው እየተመጣሁት።
እና አጋጣሚ እኮ የእውነት ለመናገር ማለት ነው አጋጣሚ ምንም ዝግ በነበረበት ሰዓት ለበረከት አንዳንድ ነገሮች ስራ ሲሄድ እዛ እያስጎበኙኝ ይሄ ክፍል እንደዚህ ነው እንዲረዳ ቤተክርስቲያን ይሄ እንደዚህ ነው ይሄ እንዲህ ነው ሲሉኝ እዛ ጋር ሲያሳዩኝ አባቴ እስኪ ልንካው ለእምነት ፈልጌው ነው አልኩኝ። ችግር የለም አሉኝና ቀይ ግምጃ ነው በውስጥ እንደዚህ ስቤ ምን ብዬ እንደዚህ ነካኋቸው። እዛ በኋላ ለራሴ ለታሪኬ ግን ለምን እንትኔ እንዲቀመጥ ቪዲዮ አደረግኩኝ እና ያ ለእኔ እምነቴ ነው። አሁን እኮ ሰላም የምትፈራው ምንድን ነው አለች። ስንሞት የኛ ጭንቅላት እንደዛ ነው የሚሆን።
እንትኑን አይተዋል ቅዱሴ? አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል። ገበታውን የዘንዶውን መጠጫ።
ምኑን?
እዛ ላይ በዛ በኩል የለም።
ቆይ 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 የለኝ።
ከዋሻ
እና
ምን እንደሚል እዩ። ገዳም ድረስ ሄዶ ያየው ነው የሚናገረው። ይሄኛው ኦርቶዶክሳዊ ይሄ ሰው ጭንቅላት ነው አንስቶ የሳመው። ይሄኛው ደግሞ ዘንዶውን እርጎ እያደረጉ ይቀልቡልሃል። በኦርቶዶክስ ማለት ነው። በኢትዮጵያ በግሪክ እባቡን አይታችሁታል። እዚህ ደግሞ ዘንዶ እርጎ ነው የሚቀልቡት።
ስንሞት የኛ ጭንቅላት እንደዛ ነው የሚሆን።
እንትኑን አይተዋል ቅዱሴ? አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል። ገበታውን የዘንዶውን መጠጫ
እዛ ላይ በዛ በኩል የለም።
ከዋሻ እንድሪያስ ከአቡነ እንድሪያስ ላይ ነው ያለ።
እና ስጠይቃቸው
ዋሻ ተክለ ሃይማኖት እኔ አይመስለኝም።
በዛ አልሄድኩኝም።
እንደገና ደግሞ እንትኑን ምንድን ነው የሚባል አገር ቤት እህል የሚኖርበት ጎተራውን አይተዋል።
ምን እያለ ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ገዳማውያን፣ መናንያን፣ ባህታውያን የሚባሉት ዘንዶ እየቀለቡ ነው፣ እርጎ እየቀለቡት ነው። ግሪክ ደግሞ እባቡን ትልላለች። ጴንጤ ደግሞ እባብና ዘንዶን እንረግጥልሃለን አልኩ። ክብር ለንጉሱ ይሁን። እንዴት ደስ ይላል አንተዬ። የግሪክ ኦርቶዶክስ ከጳውሎስ ተቀብያለሁ ብላ የምትለው እባብ ኬፋሎኛ በሚባለው ከተማ ውስጥ እባብ ቀደም ሲናገር የነበረው የግሪክ ቋንቋ ነው። የግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ማለት ነው። እባብን ይስማሉ፣ ይሳለማሉ። ከጥንት ሲወርድ ከሐዋርያቱ የመጣ ሃይማኖት እባብ ቤተክርስቲያን ውስጥ ተሸክሞ ስዕል በብሎ በሚሉት ስዕል አድህኖ በሚሉት ጣዖት ላይ አናቷ ላይ የሚጨፍርባት በግሪክ እባብ፣ በኢትዮጵያ ኦርቶዶክስ አቡነ እንድሪያስ ዋሻ ሰሜን ሸዋ ላይ ዘንዶ እርጎ ትቀልብልሃለች። ጴንጤዎስ እባብና ዘንዶን እንረግጥልሃለን፣ ቀልቡ ተሻሹት አላለንም። የእርኩስ መንፈስ የጋኔን ማደሪያ ነውና እባብ የቅዱስ ነገር ምሳሌ አይደለም። አዲስ ኪዳን ላይ እንግዲህ ይሄ ነው ታቦት ተብሎ በግሪክ ኦርቶዶክስ የሚወጣው ወይ by the way ይዘውት የሚወጡት ይህንን ነው ወንድሞች እናቶች፣ ተሸክመው የሚወጡት ማለት ነው። ስፒሮስ አሁን ክፋ ቢል ከ2 ሳምንት በኋላም ራሱ የሚመጣ አይመስለኝም። ከዚህ page ላይ እያየው ነው፣ ግን አይመልስም። ባለፈውም ጠይቀ ነው አላየሁትም ነው ያለው። አላየሁትም፣ ስላላየሁት ባላየሁት ነገር ላይ ልናገር አልችልም አለ። ከተማውን እያሳየኑ በግሪክ ቋንቋ ነው የሚናገሩት። እያየው እየሰማው የራሱ ቋንቋ ነው፣ የግሪክ ሰው እንደመሆኑ መጠን ማለት ነው። እኔ በእነዚህ ሰዎች ነው መናፍቃን ተብለን ስንባል ግርም የሚለኝ ወንድሞቼ እናቶች፣ ድንቅ ይለኛል። እባብ አምላኪ ሁሉ ዘንዶ ቀላቢ ሁሉ ይመጣና ኢየሱስ ጌታ ነው ብለን ያልነውን ሰዎች በምንኛ የሞራል ብቃት አሁን መናፍቃን መናፍቃን ምን ትምህርት አላችሁና ምናምን ብለው ይላሉ። ሌላ ኦርቶዶክሳዊ አለ ሊገባ የሚችል? ግዴ የለም አናነሳባችሁም። የዘንዶና የእባቡ ነገር አናነሳም። ካነሳን ብዙ ጉድ ነው የሚወጣው። እሺ ቤቲ ከየት ቤተ እምነት ነው? ቅድም ገብታሽ ነበር እየጠየቅሽ ነው።
እኔ በጌታ
ስፒሮስ መጥቶልናል። ቆይ ቤቴ አንድ ጊዜ።
እሺ።
አይ ኤርሚ ግን እኔ ወጥቻለሁ አይደለ? ስብከቱን ስለ እኔ አረከው። እኔ እንግዲህ ልጆች ምናምን ያመጣሁት እስከ እኔ
ኧረ ምን ብዬ
ቆይ ኤርሚ ቆይ ላውራው ትንሽ።
የተጣለ ነጥብ አለ ማለት ነው።
ምን ብዬ
ስብከቱ ስላንተ አይደለም።
ምናምን አሁን እንደገባው ስለ እኔ ነው የሰማሁት።
የእናንተን ታቦት ነው ያሳየሁት። የግሪክ ኦርቶዶክስን ታቦት አሳየሁኝ፣ ለህዝቡ አስተዋወቅኩ። ምን ክፋት አለው?
ታቦት አይደለም፣ ታቦቱ አይወጣም፣ መሰዊያ አይወጣም ብለን ቅድም ተስማምተን ነበረ።
ይሄ ምንድን ነው? ይሄ ታዲያ ምንድን ነው?
ስዕል ነው የሚወጣው፣ የቅዱሳን ስዕል ነው የሚወጣው።
ይሄ ምንድን ነው? ቆይ።
እሺ ታቦት ነው እያልክ ታቦት ነው ብለሃል። እንግዲህ ታቦት መሆኑን በማስረጃ እናወራለን።
ይሄ ምንድን ነው?
ታቦት ነው ብለሃል። መሰዊያውና ወይም ታቦት፣ ያው ታቦት አይባልም መሰዊያ ነው።
በመጀመሪያ
ይሄ መሰዊያ ነው።
ይሄ ምንድን ነው ነው ያልኩህ።
ይሄ ስዕል ነው። ስዕል ይባላል።
ምን አይነት ስዕል?
ስዕል ነው። ምን አይነት ስዕል ይባላል?
ምንን የሚገልጥ ስዕል ነው?
ይሄ የቲኖስ ማርያም ነች። ማርያም የማርያምን ቲኖስ ማርያም።
የማርያም የቱ ነው ጭንቅላቷ? የቱ ጋ ነው አፍንጫዋ? የቱ ጋ ነው እግሯ? የቱ ጋ ነው እጇ?
አዎ አይደለም፣ ታቦት ነው መሰዊያው ነው ብለህ ነበር።
የማርያምን ስዕል ይታወቃል። ፊት መቼም ፊት አለ።
አይደለም፣ መጀመሪያ ያልከውን ነገር ስዕል አይመስልም ምናምን ችግር የለም፣ እሱን እንወያያለን። ግን
የማርያም ፎቶ አይደለ? የትኛው ነው እጇ? የትኛው ነው?
ኤርሚ
ያውራ፣ እኔ አታውራ ነው።
ቁጭ ብለክ ታቦት የግሪክ ታቦት የግሪክ መሰዊያ ነው ብለህ ስትል ነበረ። ስዕል አይመስልም ምናምን እሱን እናየዋለን።
ሰው
ግን ታቦት መሰዊያ ነው ብለህ ስትናገር ነበረ።
ወንድሜ ሰው የሚያከብረውን፣ ሰው የሚያነግሰውን፣ ሰው የሚሳለመውን፣ ሰው የሚተሻሸውን በግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን ሰው በየዓመቱ ክብረ በዓል ብሎ የሚያነግሰውን እዚህ በኦርቶዶክስ የዓመቷ የወሯ ተብሎ እንደሚባለው አንተም ደግሞ በዛ ባላችሁበት ሀገር በተለይ በኬፋሎኛ በተባለው ቦታ ላይ ምንድነው እያወጡ ምንድነው እያገቡ እየተሸከሙ ህዝቡ እየሄደ እየዳሰሰ የሚስመው የሚሳለመው ከበረከቱ ተካፋይ የሚሆነው ምንድን ነው?
ማስረጃ እሺ የኬፋሎኛ እንደሆነ ደግሞ አሳየኝ። የኛውን የኬፋሎኛ ነው እ?
ምንድነው ምንድነው ነው ብሎ የሚለው ነው ብያልኩ።
የኬፋሎኛ ነው ይሄ።
ይኸው።
În insula Kefalonia, în sătucul Marcopulos, există o biserică dedicată Sfintei Maria, care se ridică
ኬፋሎኛ ነው አይደለ ሀገሩ?
ትርጉም እስቲ ትርጉሙን ንገረን፣ ምን እያለ ነው?
አላቀውም።
La aproape 300 de metri de
ኬፋሎኛ ብቻ ስላለ ቀጥል። እሺ አሰማ። ያው ትርጉሙን አናውቀውም፣ ስዕሉን ነው የምናየው። ቀጥል።
እንግዲህ ለማትናገር
Este un important loc de pelerinaj și am spune principala atracție turistică în zilele fierbinți ale lunii august.
ታቦታችሁ ያው እዚህ ሲወጣ ህዝቡ የሚያነግሰውን እናየው።
Postul Sfintei Marii și sărbătoarea Fecioarei din 15 august adună în fiecare an sute de credincioși
እንግሊዝኛ ለምን አታደርገውም? ሁሉም የሚሰማው
ህዝቡ እኔ ከዛ ታወራለህ።
pentru a se bucura de
ቆይ ኤርሜ አንድ ጊዜ mute አንዴ ያቁሙ። ቆይ ኤርሜ አንድ ነገር በጣም አረጋግጠን መሄድ ስላለብን ነው። ስፒሮስ ይሄንን ቪዲዮ ለሁለተኛ ጊዜ ስታየው ነው አይደል?
አላየሁትም። ይሄንን በዚህ ቋንቋ አላየሁም። እኔም ለቅቄያለሁ።
በዚህ ቋንቋ አንዴ ቆይ ቆይ አይ ቆይ ቆይ ስፒሮስ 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 ከዚህ በፊት ይሄ ቪዲዮ ሲታይ ለዛውም የግሪክ የምትናገር ልጅ ገብታ ከነ ትርጉሙ እዛ ገዳም ሁሉ የሄደች ልጅ ገብታ ስታወራ አንተም አልነበርክም የዛን ቀን?
ስለዚህ ታሪክ እኔ ጋም ገብታችሁ ታያላችሁ። ኬፋሎኛ በመጀመሪያ ገዳም አይደለም ይሄ፣
ኬፋሎኒያ። ምንም ይሁን አልነበርክም ወይ ያ ሲደረግ ነው የኔ ጥያቄ ለአንተ ግልጽ።
እንደዋሸች፣ ልጅቷም እንደዋሸች እዛው ቪዲዮ አሳይቼ ነበር። ምንድን ነው እነዚህ
No, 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 no። ትርጉሙን ስታወራ አንተ እዚህ አልነበርክም ወይ?
ቢኒ።
ካታሎኒያ እንደሆነ ራሷ በደንብ አረጋግጣ ስታወራ ነበርክ አልነበርክም? ይሄ ብቻ መልስልኝ። ነበርክ አልነበርክም?
እኔንም ስማኝ። ያቺ ልጅ
ነበርክ አልነበርክም? ነበርክ ወይ አልነበርኩም በለኝና ስለ ልጅቷ ስላብራራችው ነገር እናወራለን። ነበርክ አልነበርክም?
አልመልስልህም። ቢኒ፣ መስማት ካልቻል ጆሮም ካልሰጠኝ አልመልስልህም። ቀጥል።
አትመልስም፣ ምክንያቱም እየዋሸ ነዋ። በቃ that's it። አሳየው፣ ቀጥልለት ቪዲዮ።
እንዳልናገር የምፈልገው በቃ በጥያቄ ድል mute አታርጉኝ እንድል
Okay እሺ። ስለዚህ ስፒሮስ
በቃ አቁም በለኝ፣ mute አደርጋለሁ። ትልቅ ሰው አይደለም።
እኔ አይደለሁም ግን ያደረኩ።
ይኸው አሁንም mute እያደረጉኝ ነው። ኤርሚ፣ mute አደርጋለሁ። ቀጥል።
ተውት፣ ቆይ ተውት፣ ቆይ ተውት። እሺ ቆይ ተውት። የካህናቱን ሁሉ ጭምር እናሳየዋለን። አንደኛ ይሄ እነዚህ የግሪክ ኦርቶዶክስ እምነት ተከታዮች ናቸው አይደለ? ስፒሮስ ክፈተው፣ አስተካክለው።
የግሪክ ሳይሆን ከውጭም ሀገር ይመጣሉ።
ግን የግሪክ ኦርቶዶክስ አማኞችም ጭምር ናቸው አይደል?
ኦርቶዶክስ ናቸው። የግሪክ ቦታ ነው፣ ግሪክ ቦታ ነው። ኦርቶዶክስ ናቸው።
Okay፣ እሺ በቃ ስለዚህ የግሪክ ኦርቶዶክስ ነው። እንስማ።
August adună în fiecare an sute de credincioși care își îndreaptă pașii pentru a se bucura de vecinătatea șerpilor. Începând din primele zile ale lunii august, șerpi de diferite mărimi, dar niciodată mai lungi de 1 metru, apar printre stâncile din apropierea Clopotniței și prin viroagele care coboară abrupt din marginea bisericii. Este vorba de o specie locală de șerpi, iar motivul apariției în perioada menționată nu este pe deplin cunoscut.
ምንድነው አሁን እንግዲህ ይሄ እባብ በሰዎች ላይ ይሄዳል። አንተ እንግዲህ ግሪክ ቋንቋ ነው የተወለድክበት፣ ቤተሰብህም ጭምር በዛ ያለ ነው፣ እዛም ነው ያለው። እስቲ ታማኝ ሆነ ተርጉምልን ግሪክን እኛ ስለማናውቀው።
እንዴ ኤርሚ፣ ግሪከኛ አይደለም እኮ የሚያወራው ሰውየው።
እሺ፣ ምንድን ነው የሚያወራው? ቋንቋ ምንድን ነው?
እኮ ማናውቀውን ቋንቋ ከምከፍት እንግሊዝኛ አድርገው ያልኩህ ለዚህ ነው።
ምንድን ነው ይሄ ቋንቋ?
እነዚህ ዩጎዝላቪያ ወደ ሰርቢያ ምናምን፣ እነዚህ ሩማንያ፣ እነሱ እንደዛ ነገር ነው ቋንቋ፣ ግሪከኛ አይደለም።
እሺ፣ ይሄ ምድር ኬፋሎኛ የተባለው ምድር ያለው ግሪክ ውስጥ ነው ወይስ ሰርቢያ?
ግሪክ ደሴት ነች።
ደሴት በግሪክ ውስጥ ያለ ነው አይደል ግዛቱ?
አዎ፣ ግሪክ ሀገር ነው።
ግሪኩን ልክፈትልህ።
እንግሊዘኛም አለ እኔ ጋርም
Την εμφάνισή τους τα πρώτα φιδάκια της Παναγίας στην Κεφαλονιά. Τα φιδάκια εμφανίζονται από την γιορτή της Μεταμορφώσεως του Σωτήρος μέχρι τον 15 Αύγουστο. Και φέτος στα Αρνίνια Κεφαλονιάς βρέθηκε το πρώτο φιδάκι με την καμπάνα στην εκκλησία να χτυπά χαρμόσυνα. Λίγο μετά ένα ακόμη φιδάκι έκανε την εμφάνισή του στο ναό της Κοιμήσεως της Θεοτόκου στο Μαρκόπουλο. Μικρά γκρίζα φιδάκια που το μήκος τους δεν ξεπερνά το 1 μέτρο εμφανίζονται μέσα στην εκκλησία και πάνω στην εικόνα της Παναγίας. Το
ይሄ ካህኑ የያዘው በስዕሉ ላይ በማርያም ስዕልም ላይ ይሄ ካህን ነው እንግዲህ ይሄን የለበሰው ይሄ ካህን ነው። ይሄን እባብ ካህናቶቹ የሚይዙበትና በየዓመቱ ይህንን ክብረ በዓል የሚከበርበት እነዚህ እባቦች የሚገለጡበት እንግዲህ የግሪክ ኦርቶዶክስ ክርስቲያን ብላ ካለች ከዚህ ክርስትና ዓለም ጋራ ከሐዋርያቱ ደግሞ ከቅዱስ ጳውሎስ የተቀበላችሁት ነው የሐዋርያው ቅብብሎሽ። እንዴ ከእንዲህ አይነት እባብ ጋራ ምን የተገናኘ ነገር ስላለ ነው? እስኪ ንገረን አንተ። ግሪክ ነው እንግዲህ የግሪክ
እሺ፣ ይሄ የሐዋርያት ቅብብሎሽ አይባልም። ይሄ ተአምር ብለህ ትወስደዋለህ ወይም ሌላ ነገር የፈለገ ነገር ልትለው ትችላለህ። እንደ እምነትህ ነው። እነዚህ
እኛ የምንለውን ተው፣ እናንተ የምትሉትን የሚባለው ነገር ነው።
ቅድም ጣዖት አምላኪ ስትል ነበረ፣ እባብ ያመልካሉ። እነዚህ እባቦች August እያመለከ ነው እዚህ ጋር አምልኮ ማወቅ አለብን።
ማለት ነው?
ልጨርስ ልመልስልህ። ከ August 13 ጀምሮ እስከ August 15 እነዚህ እባቦች በዚህ ቦታ በዚህ ቤተክርስቲያን ይገለጣሉ፣ ይታያሉ። ከዛ በኋላ ይጠፋሉ። ቅድም ቢኒ የጠየቀኝ ልጅ ነበረች። የሆነች ልጅ ከሆነ ገዳም ነው የሚያመጧቸው። ይሄ በጣም ትልቅ ውሸት ነው። እነዚህን እባብ ከነዚህ ቀን በኋላ የትም እዛ ደሴት ላይ አታገኛቸውም።
ሁሉም እነዚህ እባብ ጭንቅላታቸው ላይ የመስቀል ስዕል አለ። እንትን ቅርጽ። እነዚህ የተለዩ እባብ ከየት ይመጣሉ፣ እንዴት ይመጣሉ አይታወቅም። ይሄ ነው በቃ እንትኑ። እና አሁን ግደሏቸው ምናምን ስትል ነበረ። እኛ ለምንድን ነው የምንገለው? ምን አረጉን? መጡ፣ ታዩ፣ ሄዱ። ከዚህ ከነዚህ ከ4 ከ5 ቀን በኋላ አይታዩም፣ እዛ አይታዩም፣ አይገኙም። ይሄ ነው ታሪኩ።
በናዝሬቱ በኢየሱስ ክርስቶስ።
Εκκλησία και πάνω στην εικόνα της Παναγίας. Το δέρμα τους είναι βελούδινο και στο κεφάλι όπως και στην άκρη της γλώσσας τους.
ምን ያደርጋል የማርያም ስዕል በተባለው ላይ ይሄ እባብ?
Βελούδινο και στο κεφάλι.
ምን ያደርጋል የማርያም ስዕል በተባለው ላይ ይሄ እባቡ ምንድን ነው
እኮ እዛው ስለሚገኙ ስዕሉ ላይ ይወጣሉ፣ ሁሉ ቦታ ይወጣሉ።
ይሄ ስዕል የሚቀመጠው ገዳም ውስጥ ነው ወይስ ዝም ብሎ የተገኘ ቦታ ላይ የሚቀመጠው?
ገዳም አይደለም ኤርሚ፣ ገዳም አይደለም። ይሄ ቤተክርስቲያን የድንግል ማርያም ቤተክርስቲያን ነው። እዚህ ቤተክርስቲያን ላይ
ቤተክርስቲያን ውስጥ፣ okay፣ እዚህ ቤተክርስቲያን ውስጥ እባቦች፣ አዎ፣ ቤተክርስቲያን ውስጥ ነው እባቦቹ የሚመጡት።
አዎ፣ ቤተክርስቲያን ውስጥ ነው። እንትን ከደውሉ ይነሱና እዛ ከዛ ይወጡና ቤተክርስቲያን ውስጥ ይዞራሉ። እንግዲህ ስዕሉ ላይ ይወጣሉ፣ ሰዎች ላይ ይወጣሉ፣ በየቦታው እንትን ይንቀሳቀሳሉ።
እባቦች የወጡባቸው ሰዎች ቆይ ቆይ
ከዛ እየወጡ አይደለም ኤርሚ፣ ከዛ እየወጡ አይደለም፣ ከተለያዩ ቦታ ሰዎች ናቸው ይዘው የሚሄዱት እዛ። አየህ፣ በጆክ ምናምን አይታል ኤርሚ።
ማስረጃ ትሰጠኛለህ? ማስረጃ ትሰጠኛለህ?
እነሱ እዛ
አንዴ እንጨርሰውና ታወራላችሁ። አንዴ እንጨርሰውና ታወራላችሁ። Okay፣ አንዴ እንጨርሰው።
ቆይ ቆይ፣ አይ ኤርሚ፣ አሁን እንግዲህ የተናገረው ነገር ስላለ ድንገት እኔ የማላውቀው እሱ የሚያውቀው፣ ቆይ፣ እኔ የማላውቀው እሱ የሚያውቀው ነገር ካለ ግሪክ ሀገር መጥቶ ካየ፣ አሁን ለምሳሌ እኔ እዛ አልሄድኩም፣ እሱ ካወቀ እስኪ ይንገረን ይንገረን።
የትም አይሄድም፣ የትም አይሄድም፣ የትም አይሄድም። የትም አይሄድም። ታወራላችሁ። የትም አይሄድም። ታወራላችሁ። ችግር የለውም። ታወራላችሁ አለ እዚሁ። Okay፣ እንጨርሰው።
Όπως και στην άκρη της γλώσσας τους σχηματίζεται ένας μικρός σταυρός. Οι κάτοικοι της Κεφαλονιάς, οι οποίοι περιμένουν κάθε χρόνο να συμβεί το ίδιο θαύμα, αναφέρουν πως παραμονή της γιορτής της Κοιμήσεως της Θεοτόκου μετά το πέρας της Παρακλήσεως, τα φιδάκια εμφανίζονται πάνω στον βράχο που ήταν χτισμένο από το παλιό καμπαναρικό.
ልተርጉምላችሁ። አዎ። ምንድን ነው የሚለው? እነዚህ እባቦች ምላሳቸው ላይ መስቀል አለ። የኬፋሎኛ ሰዎች በቃ ይጠብቃሉ በየአመቱ፣ ያው አመቱ እንትን እንዲሉ እንዲወጡ፣ ልክ አሁን ከ4 ቀን ታይተው ይጠፋሉ። ከዛ እነዚህ እባቦች እንዲመጡ የሚጠብቁት በ August 13 ነው በሚቀጥለው አመት።
ለምን እንደሚጠብቋቸው? በረከት ከነሱ ያገኛሉ?
No፣ በረከት ያገኛሉ ምናምን ሳይሆን ተአምር ነው። ይሄንን ተአምር ነው ያለው። እንዳውም ተአምር ነው።
ለምንድን ነው
በተአምር
ቆይ፣ በላያቸው ላይ እንደሄዱ የሚፈቅዱት? ወይ ደግሞ ካህኑ በእጁ ይዞ የመጡትን ሰዎች ሁሉ ሰውነታቸውን ያስነካል። ካህኑ በእባቦቹ እንደዚህ ያነካካቸዋል። ምንድነው ህዝቡ ህፃናቱም ትልቁም ትንሹም በአንገቱም ላይ በጀርባቸው በጡታቸው ስር እንዲሄዱ ሁሉ ይፈቅዱላቸዋል። እና ምን ያገናኘዋል? እባቦቹ በሰዎቹ ላይ ሲሄዱ እነዛ እባቦች የሄዱባቸው ሰዎች ምን መንፈሳዊ በረከት ወይም ምን ነገር እናገኛለን ብለው ስለሚጠብቁ ነው በየዓመቱ መምጣታቸው መገለጣቸውን የሚጠባበቁት?
ተአምር ነው። ተአምር ተብሎ ነው የሚታመነው። ተአምር ነው። እነዚህ በዛን ጊዜ ስለሚመጡ ተአምር ነው ተብሎ ስለሚታመን
እንጂ ከህመም ጋር ከበረከት ጋር ምንም የሚገናኝ ነገር የለም።
No፣ ፈውስ አገኛለን አግኝተናል የሚሉ አሉ። እንደዚህ እንደዚህ አይነት ነገር አሉ።
ግን እኮ ፈውስ በረከት እናገኛለን ብለው ይላሉ አይደል?
ፈውስ አገኘን ያሉ አሉ።
Okay፣ የኔን አዙልኝ ግሪክ ኦርቶዶክስ ማለት ነው። ፈውስ ከእባብ፣ ከኢየሱስ ሳይሆን ከእባብ።
Της Ιεράς Μονής. Εμφανίζονται από τις 11 το βράδυ μέχρι και τα ξημερώματα, κατόπιν εξαφανίζονται και επανεμφανίζονται μετά από έναν χρόνο.
ይኸው ይስሙታል።
Το ανεξήγητο γεγονός της εμφάνισης των συγκεκριμένων φιδιών προσπάθησαν να εξηγήσουν πολλοί επιστήμονες που έχουν
እዩዋቸው፣ ከካህናቱ እጅ እባቡን ይስሙታል።
መጨረሻ ላይ ምን እንዳለ ሰምታ ምን ታውቃለህ?
አንተ ንገረን።
ሳይንቲስቶች አጥንተው ይሄንን እንትን አላገኙም፣ መልስ አልሰጡበትም። ለምን እንደሚወጡ ከየት እንደሚመጡ፣ ቅድም በጆክ ይዘው ይመጣሉ ያለው ወንድማችን ከየት እንደሚመጡ እንዴት እንደተገኙ ታሪኩ በቃ ሳይንሶች እንትን አድርገው መልስ የላቸውም። ተአምር ተብሎ ነው እንትን።
ካህናቱ እንደ መንፈሳዊ በምን ተረድተው ነው በእጃቸው ይዘው ህዝቡ እየመጣ ከእጃቸው ላይ እንደ መስቀል የሚሳለሙት?
ተአምር ነው ተብሎ ነው በዛን ጊዜ እንትን ስለሚገኙ
መሳለማቸው ምንድን ነው? ምንድን ነው የሚያገናኘው? ምንድን ነው የሚገናኝ? አሁን በኦርቶዶክስ መስቀሉን ሲሳለሙ በረከት እንባረክበታለን፣ እርኩስ መንፈስ ከኛ ይርቃል፣ ደዌ እንፈወሳለን፣ ያው መስቀል ኃይላችን ነው ብለው የሚሉት መጽሐፍ ቅዱሳዊ ያልሆነ አረዳድ አላቸው። መጽሐፍ ቅዱሳዊ አይደለም፣ ግን እንደው እንደዚህ ብለው ይላሉ። ይህንን አሁን ካህኑ በእጁ ይዞታል። የግሪክ ኦርቶዶክስ ካህናት ማለት ነው። ህዝቡ እየመጡ ከካህኑ እጅ እባቡን ይስሙታል። ይኸው እንደምናየው ማለት ነው።
Γεγονός της εμφάνισης των συγκεκριμένων φιδιών προσπάθησαν να εξηγήσουν πολλοί επιστήμονες που έχουν επισκεφθεί την Κεφαλονιά, χωρίς όμως μονής. Εμφανίζονται από τις 11 το βράδυ μέχρι και τα ξημερώματα, κατόπιν εξαφανίζονται και επανεμφανίζονται μετά από έναν χρόνο. Το ανεξήγητο γεγονός της εμφάνισης των συγκεκριμένων φιδιών προσπάθησαν να εξηγήσουν πολλοί επιστήμονες που έχουν επισκεφθεί την Κεφαλονιά, χωρίς όμως επιτυχία. Την Παναγία την Φιδούσα
ለምንድን ነው በመጀመሪያ እባቡን አይደለም የሳመችው፣ እባቡን አይደለም የሳመችው።
ምንም መንፈሳዊ ግንኙነት ከሌለው
የካህናት እጅ ይሳማል። የካህናት እጅ ነው የሚሳመው፣ እባቡን አልሳመም።
ላሳይሽ።
እሺ፣ አሳየኝ።
Από τις 11 το βράδυ μέχρι και τα ξημερώματα, κατόπιν εξαφανίζονται και επανεμφανίζονται μετά.
ያው እባቡ እጁ ላይ ነው ያለው። ያው
እባቡን አይደለም የምትስመው፣ እባቡ እጁ ላይ አለ።
እባቡ እጁ ላይ ነው ያለው።
ኤርሚ፣ እባቡ እጁ ላይ አለ እንጂ የካህናት እጅ ልክ ቅዳሴ እንትን ሲል ዳቦ እየተቀበል እጅ እየሳምን ነው የምንሄደው።
Okay፣ አሁን እዚህ ጋር ዳቦ ነው የምትቀበለው ከካህኑ ወይስ እባቡ ያለበትን እጁ ነው?
እጁን ነው የሚሳመው። ካህናት ሰላም ሲባል እጅ ነው የሚሳመው፣ እባቡን አይደለም።
እባቡን አይደለም
እስቲ አሁን እኮ
እሺ፣ እባቡ የማይሳም ከሆነ ለምንድን ነው እባቡ ምንም ጠቀሜታ ከሌለው ካህኑ ለምን በእጁ የያዘው? እባቡ ለጌጥ ነው የያዘው?
እቤት እንግዲህ እቤት እባብ መጥቶ
ለጌጥ ነው፣ no፣ ለጌጥ ነው ወይ የያዘው? ካህኑ በእጁ ላይ የያዘው ለምንድን ነው? ለጌጥ ነው ወይ ለፎቶ ነው?
እዛ ስላሉ ያዙ፣ ሁሉም ይይዛሉ። ካህኑ ብቻ አይደለም፣ ሕፃን ልጅም ይይዛል።
ለምን ይይዛል? ካህን እሱ የእግዚአብሔር ካህን አይደል? ለምን ይይዛል?
ለምንድን ነው የማይዘው እንዴ? የእግዚአብሔር እንስሳ አይደል እንዴ?
ምን ሊያደርግ ይይዛል? ምን ሊያደርግለት ይይዛል በእጁ?
የእግዚአብሔር እንስሳ አይደለ? ለምን ካህኑ እባብ ኧረ ኤርሚ እንደዚህማ የወረደ እንትን አስተሳሰብ አይኑረን።
ለምን ይይዛል? Okay፣ አሁን ቆይ ቆይ፣ አሁን እንግዲህ የእግዚአብሔር እንስሳ ብለህ ካልክ ለምሳሌ ጃርት፣ ጉርጥ፣ ጊንጥ እና አይጥ ምናምን ነገር ይዘው ሁሉ ይሄዳሉ። የግሪክ ካህናት ማለት ነው። እንስሶችን መያዝ ልማዳቸው ነው።
እዛ እዚህ ጋር እኮ ስለምን እንደምንነጋገር እራሱ አልተረዳም።
ለምንድን ነው እባቡ እነዚህ በዓመት አንድ ጊዜ አዎ፣ ቆይ፣ Okay፣ እሺ፣ go ahead፣ እሺ።
ልጨርስ? ላስረዳ። አዎ፣ በዓመት አንዴ ጊንጥ አልታየም። ጊንጥ ቢታይ ኖሮ ጊንጥ ይዞ ታይ ነበር። አይጥ ቢታይ ኖሮ አይጦቹን ይዘው ታይ ነበረ። ስለ አይጦችም ጊንጥም አልታየም። ስላልታየ ነገር እንደዚሁ በቃ logic እንትን አትበል። የታየው የተገለጡት እነዚህ እንትን የታዩት እነዚህ እባቦች ናቸው። የሚታዩትም ከ13 እስከ 15 ነው። ከዛ ይጠፋሉ። የሚታዩትም
ስለዚህ አሁን ሲመጡ ግን ሲመጡ
እዚህ ቤተክርስቲያን ውስጥ ብቻ ነው። ስለዚህ እዚህ ቤተክርስቲያን ውስጥ የሄዱት ሁሉም ይይዛሉ። እኔም ብሄድ ይዛለሁ።
የሚገርመው በጣም ደግሞ ቤተክርስቲያኑ የማርያም ቤተክርስቲያን ነው አይደለም? የማርያም ነው አይደል? ስፒሮስ?
አዎ፣ August 15 ድንግል ማርያም የተነሳችበትን ትናንት ከትናንት ወዲያ ነው።
ይታያቸው
እንደውም እንዴት ሰው አላክም ግን ኤርሚ ጠብቄ ነበረ ሰው እንድትልክና እንዲቀዳ።
አይ ግድ የለም።
እንግዲህ በሚቀጥለው ዓመት ልንገርህ August 13 ነው እስከ 15።
እኔ አይ ግድ የለም፣ እኔ ሰው አልክም፣ ከላኩም ችግር የለውም። መላክ አያስፈልግም።
ላካቸውና ቀርጸው ይልኩልሃል።
ግን ይኸውላችሁ ግን እዚህ ጋር እንግዲህ የግሪክ ኦርቶዶክስ ቄስ ነው። ከእባቡ ጋር ምንም ግንኙነት ከሌለው እባብ ተሸክሞ መሄድ የለበትም። ካህንና እባብ ምንም የሚያገናኛቸው ነገር የለም። የእግዚአብሔር ካህን ቢሆን ኖሮ ማለት ነው። ስለዚህ እባቡን የሚይዙት ካህናቶቹ ከእጃቸው መጥተው የሚቀበሉት መቀበል ብቻ አይደለም፣ እዩት። እባቡ እኮ በቤተክርስቲያን ውስጥ ሁሉ ጭምር ሳይቀር እንኳን በእጁ ላይ ሳይሆን በቤተክርስቲያን ውስጥ ሁሉ ጭምር ሳይቀር ዜማ እየሰማ በሴቱ ጡትና ትከሻ ላይ ሁሉ የሚሄደውን አሳያለሁ፣ በህዝቡ ሁሉ ላይ ማለት ነው። እዩት።
Από έναν χρόνο. Το ανεξήγητο γεγονός της εμφάνισης των συγκεκριμένων φιδιών προσπάθησαν να εξηγήσουν πολλοί επιστήμονες που έχουν επισκεφθεί την Κεφαλονιά, χωρίς όμως επιτυχία. Την Παναγία την Φιδούσα επισκέπτονται κάθε χρόνο αμέτρητοι προσκυνητές για να δουν και να αγγίξουν χωρίς φόβο τα φιδάκια που θεωρούνται ακίνδυνα και θαυματουργά, καθώς σύμφωνα με ομολογίες πολλών πιστών έχουν γιατρέψει με τη χάρη της Παναγίας πολλές ανίατες ασθένειες.
ደግነቱ ግሪክ አለማወቃችን ጠቀመ። ግድ የለም ግን ይሰማሉ። እሺ፣ ይሄስ ደግሞ ምንድን ነው?